ሁለታችሁ አንድ አይነት ሀሳብ ሁለታችንም አይደለም፣ አንተና እሱ ራሱ አንድ አይነት ሀሳብ አይደለም ያላችሁ። ስለዚህ በአብ በወልድ በመንፈስ ቅዱስ ማመን ግዴታ አለብህ ማለት ነው ለመዳን።
ችግር ይኸውልህ፣ በአብ በወልድ በመንፈስ ቅዱስ ካላመንክ ህይወት አታገኝም ተብሎ መጽሐፍ ቅዱስ ላይ የተጻፈ የለም።
እሺ በአብ ካቀና በአብ በወልድ በመንፈስ ቅዱስ ስም ማመን የዘላለም ሕይወት ያሰጣል ወይስ አያሰጥም? ይህንን ጥያቄ focus አድርገህ መልስ።
የዘላለም ህይወት ለማግኘት እንደዚህ እመን አልተባልክም።
አንዴ በአብ በወልድ በመንፈስ ቅዱስ ስም ማመን ያድናል የሚል ማስረጃ አምጡ ስትል ነበረ ወይስ አልነበረ?
አዎ፣ በአንድ ላይ የተጻፈ በአብ በወልድ በመንፈስ ቅዱስ ካላመናችሁ የዘላለም ህይወት አታገኙ የሚል ካለ አምጡ ብያለሁ። ትክክል።
ሰው በአብ በወልድ በመንፈስ ቅዱስ ሲያምን ይድናል የሚል የለም ስትል ነበር አይደል?
አይ፣ እኔ በተላከው በኢየሱስ ክርስቶስ በማመን ይዳናል ነው ያልኩት።
እንደ ስላሴ አማኝነትሽ በመንፈስ ቅዱስ አጋንንት ይወጣሉ ወይስ አይወጡም ብለሽ ነው የምታምኚው? ወይም አምናለሁ ወይም አለ
ይወጣል ይወጣል።
ይወጣል።
በመንፈስ ቅዱስም በአብም አምላክ ነው፣ አንድ አምላክ አብ ወልድ መንፈስ ቅዱስ። ግን የእኔ አባባሌ ይኸውልህ ይኋድ እንግዲህ አላውቅም እናንተ እንደተረዳችሁ መጽሐፍ ቅዱስ ላይ
Finally እኔ እንቅልፌን አጥቼ እስከ 5 ሰዓት ስቆይ finally
ቆይ ልጨርስ። መጽሐፍ ቅዱስ ላይ ግን ኢየሱስ ክርስቶስ ጌታ ኢየሱስ አንድም ስፍራ ላይ በአብ ወይም በመንፈስ ቅዱስ ሰይጣን ይወጣል አላለም፣ ወይም ተአምር
ቆይ አንዴ።
ከየት አምጥተሽ አመንሽ ታዲያ?
ይደረጋል
አንቺ ከየት አምጥተሽ አመንሽ? አምናለሁ ብለሽኝ
አምላክ አምላክ ነው። አብም ወልድ መንፈስ ቅዱስ አንድ አምላክ
ከየት አመጣሽ? ስለዚህ ስለተጻፈ ነው ያመንሽ ወይስ ባይጻፍም ታምኛለሽ?
አልተጻፈም፣ ግን አምናለሁ። አልተጻፈም እኮ አሁን አልተጻፈም ቃል በቃል
አለቀ፣ ጨርሰናል።
የአሁኑ ውይይት የሆነ ቅርጽ አልይዝበት ያለው መሰረታዊ ምክንያት ይሄ አንድ ፈቃድ የሚለውን ነገር በትክክል ካለመረዳት ነው። ምክንያቱም እኛ አብ ለብቻ፣ ወልድ ለብቻ፣ መንፈስ ቅዱስ ለብቻ የሚል የማዳንም ወይም የፈቃድም አሰራር የለም። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ነፍሱን በራሱ ፍቃድ በራሱ ስልጣን ሊያድናትም ሊያኖራትም ሊያጠፋትም እንደሚችል ከተናገረ በኋላ ይህንን ፍቃድ ከአባቴ ተቀበልኩ ይላል። ስለዚህ የአባቱ ፍቃድ የመንፈስ ቅዱስ ፍቃድ ነው። የመንፈስ ቅዱስ ፍቃድ የአብ ፍቃድ ነው። ይህንን ወደዚህ አንመጣም። ግን የመጣንበት ጉዳይ ላይ ስናይ እግዚአብሔር ከቅዱሳኑ ጋር ቃል ኪዳን ይገባል ነው። ስለዚህ ዜድ የምትይዝልን የውይይት ርዕስ አንደኛው ምንድን ነው የሚሆነው? አንደኛው ጥያቄ እግዚአብሔር ከመረጣቸው ቃል ኪዳን ጋር ቅዱሳን ጋር የዘላለም ቃል ኪዳን ይገባል ወይም አይገባም? አንደኛው ጥያቄ ነው። እዚህ ጋር እንዳገኘነው ደግሞ የሚገባላቸው ቃል ኪዳን በእነርሱ ምክንያት ከእነርሱ በኋላ የሚመጡትን በዘመናቸው በጨነቃቸው ሰዓት ልክ ሕዝቅያስ በመጀመሪያው የሕዝቅያስን ታሪክ ስታዩት በመጀመሪያዎቹ ወራቶች ሕዝቅያስ ከእግዚአብሔር ጋር ስለተጣበቀ የእግዚአብሔርን ቤተ መቅደስ ሲያነጻ በተራራ ላይ የነበሩትን የጣዖት ማምለኪያ መስገጃዎች ሲቀለጣጥም ሲያጸዳ ቤተ መቅደስ ውስጥ የነበረውን የነሐስ እባብ አውጥቶ ሲሰብር ምን ሲል ከጠላቶቹ በዙሪያው ካሉ ከጠላቶቹ ሲያሳርፈው ሕዝቅያስ በጣም ጉልበተኛ ሆኖ ጠላቶቹን በሚያሸንፍበት ሰዓት በጽድቅ እየተመላለሰ ስለነበረ እዛ ጋር ምንም አይነት የምልጃ አገልግሎት አናገኝም። ነገር ግን ሕዝቅያስ እግዚአብሔርን ከበደለ በኋላ ሰናክሬም ተነስቶበት አሁን ይሄ በደከምን ሰዓት በደከምን ወራት ነው የምንለው። በዛ ሰዓት ሕዝቅያስ ሰናክሬምን መመለስ ባቃተው ሰዓት ከሰናክሬም የመጣበትን የሞት ደብዳቤ ይዞ በእግዚአብሔር ፊት ሲያለቅስ በቤተ መቅደሱ ሲጮህ ነው የሚለው። በቀጥታ ሲል እግዚአብሔር የሚመልስለት መልስ ምንድን ነው? አሁን ስለሱ ቅድስና ሳይሆን ስለ ዳዊት ብሎ ያንን ቃል ኪዳን ጠብቆ እንደሚያደርግለት ይህንን እያየን ነበረ። የዳዊት ቃል ኪዳን መጥቶ በአዲስ ኪዳንም የነበረውን ተፈጻሚነት አይተናል። ስለዚህ መጨረሻ ላይ ከሙለታ ጋር የነበረን ውይይት ምንድን ነው? እግዚአብሔር አቤት ወይ
ኖላዊ ዜዶ ወጥቷል። እንግዲህ እየሳበችው ነው፣ ሬትም እየሞከረች ነው፣ እየሳበችው ነው።
ወጣ።
ና ተመለስ ወንድማችን ዜዶ ተመለስ።
ወደ አምላኩ ሄደ።
እኔ ዮሐድ እኮ ለዛ ነው ማላስገባ።
እሺ፣ ስለዚህ እኔ ጠቅለል ላድርገው፣ እሱ እስኪመጣ ባለበት ሆኖ ይሰማኛል ብዬ ላስብ። አንድ ደቂቃ ብቻ ልጨምር ሚኪ ከፈቀድክልኝ።
ካልሆነ ይወረድና ከዛ በኋላ ሰው ሲገባ ይግባ ይሆን አይሻልም?
ሀሳቡን ጥቅልል ለማድረግ።
ዮሐዴ ወይ እናስወርድ እንዴ? ምንድን ነው የሚሻለው?
ዮሐድን ንቀለው፣ ንቀለው ቶሎ።
ኧረ ይሻላል።
ንቀልና ወርዱልን ይዋድንና ከዛ ያ ሰውዬ ይግባ።
ዮሐንስ አለ፣ ለነገሩ ዮሐንስ አለ፣ ጆ አለ። ጆዬ እንዳትወጣ አደራህን።
እንዳትወጣ።
ኖላዊዬ ሁለተኛውን ጥያቄ አነሳህለት።
መልካም፣ እሺ፣ ልቀጥል ሚኩ?
አየህ፣ ሁለተኛውን ጥያቄ ባታነሳ ጥሩ ነበር። ኖላዊ
ምናልባት ወደዛ ከመሄዳችን በፊት እህታችንን አንድ ማለት እየጠየቀችም ስለነበረ ምናልባት ለማወቅ ከሆነ የምርም አንድ ነገር ልጠይቃት
ይቻላል።
ኖላዊ ከመቀጠላችሁ በፊት ማለት ነው።
ጠይቃት። ኖላዊ ከፈቀድክ በጣም በጣም ጀግና ልጅ ነው። በነገራችን ላይ በዚህ አጋጣሚ ኖላዊን follow አድርገው፣ ዮሐዴን follow አድርገው። ኖላዊ በጣም በጣም የሚገርም ሰው ነው።
አድርጌዋለሁ።
እንግዲህ ራሱን ደብቆ ነው ያለው መሰለኝ፣ ማንነቱን አልነገረንም።
ዮሐድ አለኝ። ዮሐድ አለኝ።
ጥልቅ የቤተክርስቲያን እውቀት ያለው ሰው ነው። የመጽሐፍ ቅዱስ እውቀት ያለው ሰው ነው። እግዚአብሔር ጸጋውን ያብዛልህ። እንትኑ ላይ ብትጠይቀው አብ ወልድ መንፈስ ቅዱስ የሚለው ላይ እሱ ላይ ትጠይቀዋለህ ብዬ ነበር ኖላዊ እሱ ላይ፣ ምክንያቱም ቅድም ብቻ ለማንኛውም ዮሐዴ እስኪ ህይወትን አናግራት።
አጭር ደቂቃ ነው ብቻ። ምናልባት እህታችን ብዙ ጊዜ እየጠየቀች ስለነበረ በመንፈስ ቅዱስ አጋንንት ይወጣሉ አይወጡም? እህታችን በአብ ስም በመንፈስ ቅዱስም እያለች ስለነበረ በመንፈስ ቅዱስ ስም አጋንንት ይወጣሉ አይወጡም?
እኮ እኔም እኮ ይቅርታ ይሰማል። አዶኑ እየነዳው ስለሆነ ነው። እኔ እየጠየኩ ያለሁት እኮ ጥያቄ መጽሐፍ ቅዱስ ላይ አሁን ይሄ የምሰጣችሁ ኢየሱስ ክርስቶስ በስሜ ብታረጉ ብሎ mention ያደረጋቸው ቦታዎች አሉ። እኔ አይደለሁም ያልኩት። ልክ እንደዛ ሁሉ እኔ ስላሴን አምናለሁ፣ አብን ወልድን መንፈስ ቅዱስን አምናለሁ አንድ አምላክ ብዬ፣ እሱ ጋር ችግር የለብኝም። ነገር ግን የኔ ጥያቄ ለምሳሌ በማርቆስ 16 18 ላይ ኢየሱስ ክርስቶስ በስሙ እንትን ምንድን ነው ደዌዎች እንደሚፈወሱ አጋንንት እንደሚወጡ ይናገራል። ከእንደገና ዮሐንስ 16 23 ደግሞ አብ በስሜ ቆይ ቃል
እኔ ምን ብዬ ነው የጠየቅኩሽ እህታችን?
ቆይ አንዴ ሚኪዬ፣ ሚኪዬ በጣም ይቅርታ እንትን ቪዲዮ ከፍት ዮሐድዬ፣ ወይኔ ወንድም በጣም ይቅርታ እሺ ማለት ነው።
በቃል
አድማስዬ እሺ።
ልንገርህ ህይወትዬ፣ ቅድም ዜድ ጥያቄው መልሶልሻል። ይሰማሻል አይደል? ጥያቄው መልሶልሻል።
አሁን እዚህ ጋር የኔን ሀሳብ እያብራራው ነው እህቴና አሁን ከዮሐድ ጋር
ስለ መድኃኒዓለም ጥያቄውን መልሶልሻል ወይ?
ቆይ አድማስዬ ቆይ አንዴ።
ጥያቄ እሱ ነው። ቪዲዮ ከፍቼ የነበረው
አድማስዬ ቆይ ከዮሐድ ጋር ይቀጥሉና በኋላ እንጠይቃታለን።
አይደለም። ቆይ ልንገርህ አናፖሎጂ፣ ቅድም ላይ ቪዲዮ ከፍቼ የነበረው ጥያቄን መልሶልኛል፣ መልሱ ትክክል ነው የሚል ነገር comment ጽፍ ነበረ።
አዎ መልሶልኛል።
ገባ?
እናንተ የማዳኑን ጉዳይ ከማርያም የማዳን ጋር ቅድም እሱ ሊያገናኘን ስለነበረ ሚኪ፣ አዎ መልሶልኛል በደንብ እሱንም መልሶልኛል።
ስለዚህ ወደሚቀጥለው ነገር ለምን አንሄድም? ሆን ብላ ጭቅጭቅ ከሆነ የያዘችው ዮሐድዬም ጊዜ ለምን ይፈጅ?
አይደለም ቆይ ቆይ አድማሴ አይደለም አይደለም፣ ቆይ አይ እሱን አይደለም
ቆይ አድማስ
ቆይ አንቺ mute ታብራሪልኛለሽ፣ ታስተምሪኛለሽ።
መልሶልኛል። ቆይ አትጩሂ እህታችን፣
በመጽሐፍ ቅዱስ እንማማር።
ቆይ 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 ቆይ
ሳትጮሂ ሳትጮሂ አውሪ፣ ቀስ ብለሽ አውሪ። እሺ ቀስ ብለሽ ስታወሪ ይሰማናል፣ ለእኛም ስትጮሂ ይከብዳል። እና ምንድነው በመንፈስ ቅዱስ አጋንንት ይወጣሉ የሚለውን ነው የመለሰልሽ?
አይ ውጪ ስለሆንኩ ነው የማይሰማ።
አይ ይወጣሉ አይወጣም የሚለውን ነው የመለሰልሽ?
አይደለም። እኔ አሁን ማለት የፈለኩት
እሱ አልመለሰልሽም። እሺ፣ ስለዚህ እኔ በአጭሩ ልጠይቅሽና አንቺ እንደ እንግዲህ የስላሴ አማኝ ነኝ ብለሻል።
ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት።
እንደ ስላሴ አማኝነትሽ በመንፈስ ቅዱስ አጋንንት ይወጣሉ ወይስ አይወጡም ብለሽ ነው የምታምኚው? ወይም አምናለሁ ወይም አለ
ይወጣል በመንፈስ ይወጣል።
ይወጣል።
በመንፈስ ቅዱስም በአብም አምላክ ነው፣ አንድ አምላክ አብ ወልድ መንፈስ ቅዱስ። ግን የእኔ አባባሌ ይኸውልህ ይኋድ እንግዲህ አላውቅም እናንተ እንዴት እንደተረዳችሁ መጽሐፍ ቅዱስ ላይ
Finally እኔም እንቅልፌን አጥቼ እስከ 5 ሰዓት ስቆይ finally እናመሰግናለን።
ቆይ ልጨርስ።
ለውጥ ማለት ይሄ ነው።
መጽሐፍ ቅዱስ ላይ ግን ኢየሱስ ክርስቶስ ጌታ ኢየሱስ አንድም ስፍራ ላይ በአብ ወይም በመንፈስ ቅዱስ ሰይጣን ይወጣል አላለም፣ ወይም ተአምር
ሚኪዬ ትጨርስ። ቆይ አንዴ።
ከየት አምጥተሽ አመንሽ ታዲያ?
ይደረጋል አላለም።
አንቺ ከየት አምጥተሽ አመንሽ? አምናለሁ ብለሽኛል።
አምላክ ነው፣ አምላክ ነው። አብም ወልድ መንፈስ ቅዱስ አንድ አምላክ ነው።
ከየት አመጣሽ? ስለዚህ አምላክ እንደመሆኑ ባይጻፍም ተቀበልሽ ማለት ነው አይደል?
ነው አይደል?
እዚህ ጋር እሺ፣ ለአንተ ልጠይቅህ አንድ ጊዜ ጥያቄ።
አትጠይቂኝ። መጀመሪያ ይኸውልህ ይሄ ነው ችግሩ። አሁን መሀል ጥያቄ ላይ ስትጠይቂ አሁን ልጠይቅ ብለሽ ከጥያቄ ወይም ደግሞ avoiding the issue fallacy ሰርተሽ አትሄጂም እኔ ጋር። አሁን ምንድን ነው ያልኩሽ? ባይጻፍም እግዚአብሔር ነው አምላክ ነው ብዬ ስለማምን ተቀበልኩኝ ብለሻል አላልሽም?
እኔ ተቀበልኩ፣ ግን እዚህ ላይ ለሌላም ሰውን ቢጠይቀኝ ሰው
ከየት አምጥተሽ ነው? ከየት አምጥተሽ ነው?
አምላክ ነው አብ ወልድ መንፈስ ቅዱስ ብዬ አምናለሁ። ግን እዚህ ጋር mention Bible ኤ ላይ በስም ወይም በመንፈስ ቅዱስ ስም ይወጣል ወይም በሽታ ይወጣል አልተባለም።
By the way
ካለ ንገሩኝ ነው ያልኩት እኮ።
ስለዚህ ባይባልም ታምኛለሽ፣ ግን ታምኛለሽ ወይስ አታምኝም? ቃል በቃል እንዲጻፍ ነው የምትፈልጊው?
Of course.
ስለዚህ ካልተጻፈ አትቀበይም?
ሰው ቢጠይቀኝ አሁን ሌሎች ሙስሊሞች ቢጠይቁ
ስለ ሰው ተው። አሁን መጀመሪያ ራስሽ የምታምኚውን ተናገሪ። አሁን ሰው ቢጠይቀኝ ሳይሆን መጀመሪያ አንቺ የምታምኚውን ተናገሪና ከዛ በኋላ ለሌላ ሰው ትተርፊያለሽ። መጀመሪያ ለራስሽ ነው መትረፍ ያለብሽ። Okay, then ከዛ በኋላ ወደ ሌላ ሰው ታልፊያለሽ። መጀመሪያ ሰው ራሱን ነው ማዳን ያለበት፣ ከዛ ነው ለሰው የሚተርፈው። አሁን አንቺ ራሱ ባይጻፍም ቃል በቃል ትቀበያለሽ ወይስ አትቀበይም ነው ጥያቄ።
እኔ ማምናለሁ አንድ አምላክ ሁሉን ማድረግ እንደሚችል አምናለሁ።
እሺ Thank you። ስለዚህ ካመንሽ ስለተጻፈ ነው ያመንሽ ወይስ ባይጻፍም ታምኛለሽ?
አልተጻፈም ግን አምናለሁ። አልተጻፈም እኮ አሁን አልተጻፈም ቃል በቃል
አለቀ፣ ጨርሰናል። Thank you በቃ። ስለዚህ ይሄ የቃል በቃል ጨዋታ አያዋጣም የሚለውን አራት ነጥብ ዘጋን። አሁን mute አድርገሽ ስሚና አንዴ ደግሞ ዜዶን ልጠይቀው፣ ከዛ በኋላ ከኖላዊ ጋር የጀመሩት ይጨርሳሉ። እሺ ላሳይሽ ነበረ። ለማንኛውም የሆነ ጥቅስ ልስጥሽና ጥናት አድርጊበት። እሺ ሉቃስ ምዕራፍ 11 ከቁጥር 20 ላይ okay፣ እንዲህ የሚል ኃይለ ቃል አለ። እኔ ግን በእግዚአብሔር ጣት አጋንንትን የማወጣ ከሆንኩ ይላል። ማን? ጌታ። በእግዚአብሔር ጣት ምን ማለት ነው የሚለውን ለአንቺ ለጥናት ልተወውና አሁን አንድ ዜዶ ከተናገረው ደግሞ አንድ ጥያቄ ጠይቄ ወንድሞች ወደዛ ትሄዳላችሁ። ዜዶ እንኳን ደህና መጣ።
እንኳን ደህና ቆየኝ ዮሐድ። አንተ ብቻ አትጠይቀኝም፣ እኔም እጠይቅሃለሁ። ቀጥል ወንድምነት ቀጥል።
እሺ፣ አይ ከተናገርከው ነው የምጠይቀህ። ሰው በአብ በወልድ በመንፈስ ቅዱስ ሲያምን ይድናል የሚል የለም ስትል ነበር አይደል?
ችግር የለውም። አይ እኔ በተላከው በኢየሱስ ክርስቶስ በማመን ይዳናል ነው ያልኩት። በሶስቱ
በአብ በወልድ በመንፈስ ቅዱስ በማመን አይዳንም ስትል ነበር። እንደዛ በማመን ይዳናል የሚል ጥቅስ
አይዳንም አላልኩም። እኔ ይኸውልህ አይዳንም አላልኩም።
Okay። ስለዚህ ሰው እሺ፣ አሁን record ኡን by the way record ያደረጋችሁ ቆይ አንዴ ዜዶ ቆይ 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 አንዴ በአብ በወልድ በመንፈስ ቅዱስ ስም ማመን ያድናል የሚል ማስረጃ አምጡ ስትል ነበረ ወይስ አልነበረ?
ያልኩት በአብ በአንድ ጊዜ አንዴ ጀመረ። አዎ በአንድ ላይ የተጻፈ በአብ በወልድ በመንፈስ ቅዱስ ካላመናችሁ የዘላለም ሕይወት አታገኙ የሚል ካለ አምጡ ብያለሁ። ትክክል።
በጣም ጥሩ። ስለዚህ በአብ በወልድ በመንፈስ ቅዱስ ካላመናችሁ የዘላለም ሕይወት አታገኙም የሚል ጽሑፍ መጽሐፍ ቅዱስ ላይ የለም።
ደግሜ
ስለዚህ ሰው በአብ በወልድ በመንፈስ ቅዱስ ባያምንም የዘላለም ሕይወት ያገኛል።
በልጁ በኢየሱስ ክርስቶስ የሚያምን የዘላለም ሕይወት ያገኛል። በአብ ታምናለህ ማለት ነው፣ በወልድ ታምናለህ ማለት ነው።
Thank you። ስሙ ስሙ guys፣ በአብ በወልድ በመንፈስ ቅዱስ ስም ባታምንም በልጁ ካመንክ የዘላለም ሕይወት አለ ብሏል። Only Jesus ኦች የዘላለም ሕይወት አግኝቷል። ዜዶ
እነሱ የተሳሳቱት በክርስቶስ ኢየሱስ ላይ ያላቸው ማንነት
እነሱ የዘላለም ሕይወት ያገኛሉ ወይስ አያገኙም ነው ጥያቄ።
እኛ አያገኙም አያገኙም።
ለምን ደግሞ አያገኙም?
ምክንያቱም ይኸውልህ ምክንያቱም okay በደንብ እህ ብለህ ስማኝ። ምክንያቱም በመዳን ላይ ያለውን role ነው እያወራን ያለ ነው እኛ። ይኸው በደንብ አድርገህ ስማኝ። አብ ልጁን ሰጠ ብለው እነሱ አያምኑም። አብ ራሱ ልጁ ነው ብለው ነው የሚያምኑ። ስለዚህ አያምኑም።
ያምናሉ ያምናሉ ያምናሉ። አትዋሽ፣ አሳየ።
አብ ወልድ መንፈስ አብ ወልድ መንፈስ ቅዱስ ያምናሉ።
አያምኑም ላልከው አሳይ አሳየ አሳይ
አብ ወልድ መንፈስ ቅዱስ ያምናሉ።
እንዴ፣ በአብ በወልድ በመንፈስ ቅዱስ ባታምንም አልክ እኮ። ባታምንም እሱ ማመን አይጠበቅብህም አልክ። ለዘላለም ሕይወት ይሆናል አላልክ።
እኔ ባታምንም ይኸውልህ፣ ባታምንም የሚል ቃል እኔ አላወጣም።
አይሆንም አልከኝ።
በደንብ አድርገህ ስማኝ።
ይኸው ብታምን የዘላለም ሕይወት ይኸውልህ፣ ስማኝ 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 ዜዶ ስማ ስማ ስማኝ ስማኝ አዳምጥ ስማኝ አዳምጥ።
ይኸውልህ፣ በደንብ አድርገህ ይኸውልህ ዮሐድዬ፣ ለማጣመም ሳይሆን እኔ አንድ ነገር ልንገርህ፣ ከኔ አፍ ይኸውልህ፣ ከኔ አፍ የተጣመመ ቃል አታገኝም። በጣም ተጠንቅቄ ነው የማወራው።
አሁንም ደግሜ እጠይቅሃለሁ። በአብ በወልድ በመንፈስ ቅዱስ ማመን የዘላለም ሕይወት ያሰጣል ወይስ አያሰጥም?
በክርስቶስ ኢየሱስ እንድታምን የዘላለም ሕይወት እንድታገኝ መጽሐፍ ቅዱስ ፈቅዶልሃል። አብ ልጁን እንደሰጠ ስማኛ፣ ስማኝ፣ ስማኝ።
በአብ እኔ ያልጠየቅኩህን አትመልስ። ይኸውልህ Straw man fallacy አትስራ። አልሰማህም። ያልጠየቅኩህን ካወራ ያልጠየቅኩህን ካወራ ስም አዳምጥ፣ አዳምጥ ዜዶ አዳምጥ እያልኩ ነው።
Okay፣ እንዴት ነው? Okay፣ ሰው እንዴት ነው የሚድነው? ሰው እንዴት ነው የሚድነው ብለህ ጠይቀኝ። በቃ በአጭር ቃል እንዴት ነው የሚድነው ብለህ ጠይቀኝ።
አዳምጥ፣ ስማ፣ ስማ፣ ዝም ብለህ ተደርበኝ አትጩህ። እሺ፣ ያልጠየቅኩህን አውርተህ የትም አትሄድም።
Okay፣ ተው በቃ።
ስለዚህ የጠየቅኩህ ምን ብዬ ነው? በአብ በወልድ በመንፈስ ቅዱስ ማመን የዘላለም ሕይወት ያሰጣል የሚል አልተጻፈም ብለሃል አላልክም?
ይሄንን ካላመንክ፣ በአብ በወልድ በመንፈስ ቅዱስ ካላመንክ የዘላለም ሕይወት አታገኝ የለህም የሚል አልተጻፈም።
የሚል የለም። ስለዚህ ቆይ ቆይ ቆይ፣ ሰው በአብ በወልድ በመንፈስ ቅዱስ አንዴ ስማ ስማ፣ በአብ በወልድ በመንፈስ ቅዱስ ሳያምን የዘላለም ሕይወት ሊያገኝ ይችላል ወይስ አያገኝም?
ስለ role ኣቸው ግን role ኣቸው ግን ተጽፏል። አያገኝም።
እንዴ ምንድን ነው የምትለው? እስኪ የቱ ጋር ነው በአብ በወልድ በመንፈስ ቅዱስ?
አያገኝም። ስለዚህ Okay፣ እንዴት ብለህ እኮ እንዴት ብለህ ጠይቀኝ እኮ ላብራራልህ።
ስማኝ፣ አንዴ ስማ፣ አንዴ ስማኝ እኮ ጥያቄን ልጠይቅህና በአብ በወልድ በመንፈስ ቅዱስ ስም ማመን የዘላለም ሕይወት ያሰጣል ወይስ አያሰጥም?
እንዴት ብለህ ጠይቀኝ። Okay
ይህንን ጥያቄ focus አድርገህ መልስ።
የዘላለም ሕይወት ለማግኘት እንደዚህ እመን አልተባልክም።
እኮ ማመን ያሰጣል ወይስ አያሰጥም ነው ጥያቄ።
እኮ ይኸውልህ የዘላለም ሕይወት ለማግኘት እንደዚህ እመን አልተባልክም።
ተጽፏል አልተጻፈም? ስለዚህ ማመን ይሄን እንዲህ ብለህ ማመን ስማኝ፣ ማመኑ
ግን አብን ይኸውልህ ወልድን ብቻ አምነህ ቆይ አንድ ጊዜ እንደዚህ አልተጻፈም። ወልድን አምነህ ግን መንፈስ ቅዱስንና አብን reject ብታደርግ ግን አትድንም። በአጭር ቃል።
ምንድን ነው አሁን የተናገርከው? በአብ በወልድ በመንፈስ ቅዱስ ማመን የዘላለም ሕይወት።
Okay፣ ላስረዳ ላስረዳ ላስረዳ።
እሺ እሺ፣ አንዴ ቆይ ጥያቄ ልጠይቅ። ለምንድን ነው እኔ ማውራት ሲጀምር ተደርበህ መጮህ የምትጀምረው? ጥያቄን articulate አድርገህ እንድትመልስ ጥያቄን እታች ያሉትን በደንብ እንዲሰሙት አስተካክለህ ስማ። እሺ፣ በአብ በወልድ በመንፈስ ቅዱስ ማመን የዘላለም ሕይወት ያሰጣል የሚል አልተጻፈም ማለት። ሰው በአብ በወልድ በመንፈስ ቅዱስ ሳያምን የዘላለም ሕይወት ሊያገኝ ይችላል?
ጥያቄው ራሱ ልክ አይደለም። የምትጠይቀው ጥያቄ ራሱ በአጭር ቃል በቃ እንደሱ ሳይሆን መዳን እንዴት ነው የሚገኘው ብለህ ከጠየቀኝ እኔ መልሱን እነግርሃለሁ በአጭር ቃል።
እንዴት ነው ልክ ያልሆነው? እንዴት ነው ልክ ያልሆነው? በአብ በወልድ በመንፈስ ቅዱስ ስም ሰው ሳያምን የዘላለም ሕይወት ሊያገኝ ይችላል ወይስ አያገኝም?
ሳያምን የሚለው ቃል ራሱ ልክ ስላልሆነ ሳያምን ሰው ማግኘት አይችልም የዘላለም ሕይወት።
ስለዚህ የግድ ማመን አለበት የዘላለም ሕይወት ለማግኘት አይደለ? በአብ በወልድ በመንፈስ ቅዱስ
ምን እኮ ታዲያ እንዴት ነው የሚያገኘው ብለህ ጠይቀኝ አልኩህ። በቃ አጭር ቃል።
የግድ ማመን አለበት ወይስ የለበትም ነው ጥያቄ።
ይኸውልህ ይኸውልህ የዘላለም ሕይወት ለማግኘት በአብ በወልድ በመንፈስ ቅዱስ ስም በሶስቱ ስም አሁን ካላመንክ አትድንም የሚል መጽሐፍ ቅዱስ ላይ የለም።
እንዴት ነው አይደለም?
እኔ እያልኩ ያለው
ሰው በአብ በወልድ በመንፈስ ቅዱስ ማመን አለበት ወይስ የለበትም ነው ጥያቄ። By the way እርስ በርስ Self contradicting የሆኑ ማብራሪያዎች ነው የሚሰጠው።
የተጻፈ እንደሱ የለም። እኔ ግን
Self contradicting ምን ማለት ነው? በደንብ ስሙ። ሰው በአብ በወልድ በመንፈስ ቅዱስ ስም እሺ፣ አንዴ ስማኝ።
እንደፈለግ አንተ እንደፈለግህ አድርገው። እኔ ግን እንደዛ አይደለም።
እኔ ለማውራት
መጀመሪያ የኔን ብትሰማ እኮ ይሻል ነበረ። ስማኝ፣ እኔን መጀመሪያ እኮ ስማኛ።
ምንድን ነው ችግር?
እኔን ሳትሰማ አንተ ለምን የራስህን የሞኝ ጥያቄ የሞኝ ጥያቄ እኮ እያብራራ ነው መልሰህ የሞኝ ጥያቄ
ምንድን ነው ችግር? ምንድን ነው? ምን ጠይቄ ለየትኛው ጥያቄ ነው? እሺ ለየትኛው ጥያቄ ነው? ለየትኛው ጥያቄ ነው መልስ የምትሰጠኝ?
ይኸውልህ በአብ በወልድ በመንፈስ ቅዱስ ስም ይኸውልህ በአብ በወልድ በመንፈስ ቅዱስ ስም ሰው ሳያምን ይድናል ወይ አይድንም ወይ አልከኝ አንተ።
ምን ጠይቄ?
የሚል የለውም የሚል የለም።
እሺ
ግን ደግሞ በአብ ይኸውልህ በድነት ጉዳይ ላይ ደግሞ አብ ወልድ መንፈስ ቅዱስ ያላቸው role ሳያውቅ ግን መዳን አይችልም አልኮ።
የሚል የለም ምን ማለት ነው?
አየህ፣ ስለዚህ እኔ አሁን ምን ማለት ነው ብለህ ጠይቀኝ። በቃ ይሄ ነው ያልኩህ። እኔ እኮ
ምንድነው አሁን ራሱ አንተ ያልከው ለራስህ ራሱ ገብቷል?
ገብቶኛል። ላስረዳ ምን እያልኩ አንተ እኮ ስላልገባህ አንተ ስላልገባህ
ገብቷል። ቆይ እሺ፣ ቆይ ቆይ አንዴ ከገባህ ልጠይቅህ። አንዴ ስማኝ። ሰው
ዮሐድዬ፣ ዮሐድዬ አንዴ ፍቀድልኝ ዮሐድዬ፣ ይቅርታ በጣም አንዴ ፍቀድልኝ፣ ግድ የለም
አንዴ አንዴ ጆ ጆ ጆ ጆ ቆይ ጆ ቆይ ከይቅርታ ጋር ቆይ አንዴ ጆ
ጆንዬ ቆይ ታወራለህ።
አንድ ሰከንድ።
ቆይ መሀል እንዳትገባ ቆይ አንዴ ቆይ አንዴ ቆይ እሺ ቆይ አንዴ ጆ please።
የኔ ማነው? ቆይ ጆንዬ ቆይ አንዴ ወንድም አለም ቀጥሉ።
እሺ ወደ ጆ ወደ አንተ እመጣለሁ። By the way ወደ አንተ እመጣለሁ።
አንተ ጥያቄህን ጠይቀኝ። ለምን እኔ ከአንተ ከኔ አፍ ውስጥ አትወጣም? አንተ ጥያቄውን ጠይቀኝ ውጣ አንተ ከኔ አፍ
ዜዶ ዜዶ ቆይ አንዴ ፕሮቴስታንቲዝም በዚህ አጋጣሚ ሰው እንዲረዳው ስለምንፈልግ ነው።
እንዴ! በጣም እኮ የሚገርም ነው።
እሺ ፕሮቴስታንቲዝም ሰው ሊያየው ይገባል።
ይረዳው ምን fallacy ይኸውልህ፣ ዝም ብለህ ካልገባህ አልገባህም።
አንዴ ዜዶ እባክህ ዝም ብለህ አትጩህ፣ በፈጣሪ ስም ተረጋግተህ አውራ።
ይኸውልህ ዮሐድ የሌለ ይኸውልህ የሌለ ጥቀርሻ ይኸውልህ ጥላሽን ለመቀባት አትሞክር።
ዝም በል ዝም በል አሁን ዝም በል ዜዶ ዝም በል አሁን ጥያቄን ስማኝ
መጀመሪያ ስማ ስማ መጀመሪያ
እሺ አሁን ወደሚጠቅመው ነገር እንምጣ አይሻልም?
በደንብ።
ዜዶ so ወደሚጠቅመው ነገር ጥያቄውን አቅርብለት ዜዶ ማነ ዮሐዴ።
እሺ በደንብ ጥያቄን ስማኝ።
እየሰማሁ ነው።
እሺ ሰው በአብ በወልድ በመንፈስ ቅዱስ ሳያምን፣ okay፣ ሳያምን ሊድን ይችላል ወይስ አይችልም? ይሄንን specifically ግልጽ አድርገህ መልስልኝ።
ራሱ ጥያቄ ልክ አይደለም። ሳያምን ይድናል ወይ ብለህ እንዴት ሰው ትጠይቃለህ? ሳያምንማ ሰው አይድንም። ገብቷል? ሳያምን አይድንም። ይሄ ማለት ግን አብ ወልድ መንፈስ ቅዱስን ካላመነ ይጠፋል የሚል መጽሐፍ ቅዱስ ላይ የለም። እንዴት ነው የሚድነው ብለህ ስትለኝ ግን በመዳን ጉዳይ ላይ ሶስቱ ያላቸውን role አሳይሃለሁ። እንደዛ ነው መቀበል ያለበት። መዳንን particularly ለማን ሰጥቶታል? እንዲያድን ለማን ተሰጥቷል? ገባ? ይሄንን አስረድሃለሁ። መንፈስ ቅዱስ ስራው ምንድን ነው? ይሄንን አስረድሃለሁ።
እኔ እሱ በመዳን የእያንዳንዳችሁ ቆይ እኔ ምንድን ነው ምን ነክቶ ነው ዜዶ?
ይሄንን ነው እያልኩ ያለው።
ጥያቄው ሌላ፣ አንተ ሄደህ ለመንከባለል የምትፈልገው ሌላ። Okay።
በቃ እንትኑን mock ኡን
እሺ ቆይ በመዳን ግብር አንዴ ስማ ስማ እባክህ Mute አድርገው mute አድርገው Mute አድርገው።
እንትን አድርገህ አውራ። አንተም አሁን በጣም እውቀት ያለ ስለሚመስልህ ሰውን ትንቃለህ። ግን ይህን እንኳን መረዳት አልችልም።
አሁን እኔ ሳወራ
እሺ ወደ ጥያቄ
ቀጥል ቀጥል። እኔ ዝም እላለሁ።
Mute አድርገው። አዎ mute አድርገው፣ mute አድርገው፣ ጎበዝ mute አድርገው እስኪ።
ቀጥል፣ እየሰማሁ እየሰማሁ ነው። ቀጥል። እኔ አይረብሽም። እኔ ሰው
Mute አድርገው፣ mute አድርገው እስኪ።
ችግር የለም።
ትሞታለህ።
ዮሐዴ ቀጥል። ዮሐዴ
አይ ቆይ mute ማድረግ እስኪ ይልመድ።
እሺ።
በጣም ስሜታዊ ስለሚሆን ሳወራ መሀል ላይ ለመግባት እንዲመቸው ነው ከፍቶ ቁጭ የሚለው። ስለዚህ ስሜታዊ ሳትሆን mute አድርገህ ትሰማለህ በደንብ እዩ። ጥያቄው ምን ነበረ? ሰው በአብ በወልድ በመንፈስ ቅዱስ ስም ሳያምን ሊድን ይችላል ወይ ብዬ ስጠይቀው ይሄንን መመለስ አልቻለም፣ አልፈለገም። ምክንያቱ ምን ብሎ ነበረ ቅድም? በአብ በወልድ በመንፈስ ቅዱስ ስም ማመን የዘላለም ሕይወት ያሰጣል የሚል ጭራሽ የለም አለ። ስለዚህ ምን አልኩት? በአብ በወልድ በመንፈስ ቅዱስ ስም ካላመንክ ወይም በአብ በወልድ በመንፈስ ቅዱስ ሳታምን ትድናለህ ወይ ስለው ሲጀመር ጥያቄው ልክ አይደለም አለ። ጥያቄው ልክ አይደለም። እንዴት ነው ልክ ያለው ነው? ከዛ ቀጥሎ ምን አለ? ይህ ማለት ግን አለ፣ ይህ ማለት ግን በመንፈስ ቅዱስ አለማመን የዘላለም ሕይወት ያሳጣል ማለት ግን አይደለም አለ። Can you imagine? በመንፈስ ቅዱስ ባታምንም የዘላለም ሕይወት አታጣም ማለት Oh my goodness.
አላልኩም አላልኩም። እኔ እዚህ ቁጭ ብዬ fallacy አትስራ አላልኩም።
ወይ በመንፈስ ቅዱስ አለማመን የዘላለም ሕይወት ያሳጣል ማለት አይደለም ብለሃል አላልክም?
እኔ
ብለሃል ዜዶ አላልክም ወይ? ዜዶ paused.
ሚኪ ኢዮብ ስላለ ኢዮብ ታች አለ አስገባው። እሱም የማይገባ ከሆነ ግን ትመልሰኛለህ።
እሺ Only Jesus ኦች ካሁን
ሰማኝ።
ወይ አናፖ
በኋላ በዜዶ ትምህርት ባይገቡ።
ኢዮብን አስገባው፣ ታች ስላለ ኢዮቤን አስገባው። ካልገባ መልሰኝ።
እሺ አናፖሎ እሺ። ወይ እግዚአብሔር።
Okay ይሄ ነው መጨረሻቸው። Okay።
ተመልሻለሁ አለው ይቅርታ አለው ተመልሻለሁ
ስለዚህ Okay ተመልሰሃል።
አለውኝ።
አዎ አለ ይሰማል፣
አለ አለ።
ቀስ ብለህ አወራለህ አለ።
ወዳጄ ወዳጄ mock ሳታደርግ አውራ።
ይሰማል።
እኔ
አሁን mock እያደረኩኝ አይደለም። መጨረሻችሁ ይሄንን ነው ማለት mock ማድረግ አይደለም። አሁን ያልከውን
አዎ፣ አይ mock አታደርግ። ዝም ብለህ ማውራት የምትፈልገውን ነገር ይኸውልህ፣ የአንተ የክርስትና ትምህርት ይሄ ነው የምትለውን አንተ አውራ።
Mock አይደለም እባክህ።
እኔም ደግሞ በገባኝ መጠን እኔም አወራለሁ።
ኧረ እባክህ አንተ ልጅ እባክህ ስማ ስማ፣ ያልከውን ነው ደግሜ ምን በመንፈስ ቅዱስ ግን አለማመን የዘላለም ሕይወት ያሳጣል ማለት አይደለም ብለሃል አላልክም?
አላልኩም።
Record አድርጉልኝ፣
አላልኩም አላልኩም።
Record አድርጉልኝ። እሺ record አድርጉ።
አለማመን ይኸውልህ፣ እኔ የተናገርኩትን ነገር በጣም ጠንቅቄ አፌ ላይ አትግባ brother።
አላልኩም። እሺ ቆይ እሺ ቆይ ቆይ እሺ አንዴ እሺ ቆይ አላልኩም ብለሃል።
ይኸውልህ አንተ ለራስህ ይኸውልህ ለራስህ ለንግድ ለሱቅ እንዲያመች እኔ እንትን አታድርግ።
ቆይ አልጨረስኩም። ኧረ በስመ አብ ይሄ ልጅ አንዴ ተደርበህ አትጩህ።
አፌ ላይ እኮ ቃል ለማስቀመጥ እኮ እስቲ እስካሁን ድረስ አንተ ከጀመርክ አንድ ደቂቃ ነው ያወራሁበትን እስቲ ስማ ስጠኝ እስቲ።
አላልኩም ብለሃል። አንዴ
እንዳለ አንተ ነህ
አሁን አውርተህ ጨርሰህ ነው by the way አሁን አውርተህ ጨርሰህ እኔ እያወራሁ
ምን አይነት ሰው ነው ጌታ ኢየሱስ? አንድ እንኳን እድል አትሰጥም ሰውን።
አልቅሰህ ስትጨርስ አልቅሰህ ስትጨርስ እገባለሁ። አሁን አውርተህ የጨረስከው አንተ ነበር። By the way በአሁኑ ንግግርህ within minutes ከ minutes ከደቂቃዎች በፊት የተናገርከውን ንግግር ደግሜ ስናገር ነው by the way አላልኩም ያልከው።
Wow። Okay፣ እኔ ያልኩትን ልበልና እዚህ ውስጥ
Okay ወይ ፈጣሪ፣ አረ ልጨርስ አንዴ ስማኝ።
እኮ ያልኩትን ልበል እኔ አንተ አትበልልኝ፣ እኔ ልበል እኔ ልበል፣ አንተ አትበልልኝ።
ዝም ብለህ ተደርበኝ አታውራ። አንዴ ተረጋጋ እባክህ።
ይኸው ልበልልህ እኔ ደግሜ አሁን
አላልኩም አልክ እኮ አሁን ጥያቄ ላቅርብ።
እኮ ያልኩትን ይኸውልህ አንተ አዙሪያ ያልከውን እኔ አሁን በትክክል ልበልልህ።
አላልኩም ብለሃል። ጋሽ ዜዶ ተረጋጋና
ታች ያሉትም ይስሙ፣ እላይ ያሉትም ይስሙ። ልበልልህ።
እሺ በለው።
ይኸውልህ ያልኩት እንደዚህ ነው።
Okay፣ ያልኩት እንደዚህ ነው።
እንዴት ነው? እሺ ቆይ አንዴ ትልቁ ላይ አድርገኝ።
በአብ በወልድ
አንዴ ቆይ አንዴ ዜዶ፣ አሁን የተናገርከውና አሁን የበላውን መልሰህ ስለምትረሳ እየጻፍኩ ላውራ ከአንተ ጋር ወንድማችን።
ውይ፣ ጌታ
እሺ አንዴ ቪዲዮ ልክፈት።
Okay። በአብ በወልድ ሰው ለመዳን ሰው አንዴ please እንትን አታርገኝ።
አንዴ ቆይ አንዴ ተረጋጋ እባክህ፣ እባክህ ተረጋጋ እባክህ፣ አይዞህ ዜዶ አንዴ።
በቃ አውራ ስማኝ አንዴ። ይሄ የአንተ የሱቅህ እንትን ስለሆነ ያውቀዋለሁ። እንትን የምታደርገው mock የምታደርገው ስርዓት አውራ።
ያው በርገር እየሰራ ትሰራለህ ቪዲዮ በቃ ጭንቅላት
በርገርማ ገና ገና በቅዘናችሁ ላይ ገና ብዙ ይሰራል። ምን ሆነ ነው? ገና ይሰራል።
ገና ያው ጭንቅላት በምግብ ስለተደፈነ ማሰብ ራሱ አትችልም።
ገና ይሰራል። ገና ይሰራል።
ተው ተው፣ በቃ ወደዛ።
ያው አንተ በአንተ ልክ ወርጄ አጥረገርጋለሁ መሀይምነት
ገና ይሰራል። ገና ገና ይሰራል። ምን አይተህ
እሺ
ሳልገልጥልህ በፊት አሁን ወደ ነጥብ
ዮሐድ እንትኑ ላይ አተኩር። ይህንን ነው የፈለገው እሱ።
አቁሙና
ወደ ነጥብ ወደ ነጥብ
እንትኑ ላይ አተኩርለት።
አሁን አንድ ጊዜ
ቀጥል ቀጥል።
ወደ
አንድ ጊዜ በደንብ ስሙኝ። ዮሐድ የጠየቀኝ ጥያቄ ነበረ። በአብ በወልድ በመንፈስ ቅዱስ ሰው ሳያምን ይድናል ወይ ብሎ። Okay፣ እኔ ምን አልኩኝ? መጽሐፍ ቅዱስ በአብ በወልድ በመንፈስ ቅዱስ ስታምኑ ብቻ ትድናላችሁ ተብሎ የተጻፈ ቦታ የለም። ይኸው ደግመህ ጻፈው። የለም። በአብ በወልድ በመንፈስ ቅዱስ ካላመናችሁ አትድኑም የሚል ቦታ የለም። መዳን ክርስቶስ አንድ ጊዜ አንድ ጊዜ ልጨርስ ልጨርስ በቃ ይኸው record
እሺ አንዴ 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 ይህችን ልጻፋት እየጻፍን እንሂድ። በቃ
ይጨርስና
የሚያደርጉልህ ስላሉ ልጨርስ ልጨርስ
ካላ ኧረ
ቆይ
ልጨርስ።
እየጻፍኩ
መሀል
ችግር የለም።
ልሂድ።
አትግባ፣ መሀል አትግባ።
አይ ችግር የለውም ሳይሆን
ከፈለክ ጻፍ፣
ይጨርስና
ቆይ አንዴ
ካልፈለክ ተው።
አዳምጠውና ጥያቄውን
አይዞህ፣
ከፈለክ ጻፍ፣
ታቀርባለህ አንተ።
ካላመናችሁ አትድኑም።
ይኸውልህ ከፈለክ አንድ ጊዜ please፣ ከፈለክ ጻፍ።
አንዴ አትድኑም።
Okay በቃ ተው፣ በቃ እኔ ወጥቻለሁ፣ በቃ ወጥቻለሁ። Thank you።
መውጣት ትችላለህ።
ቆይ ዜዶ አትውጣ። ቆይ
እኔ
አትድኑም
ቆይ ቆይ
አታስቁመኝ። እኔ ሀሳብ ስታስቆመኝ ይኸውልህ
የሚል የለም የሚል የለም።
ዮሐዴ ቆይ አንዴ አንዴ please። እሺ ዜዶ ተናገርና እሺ እሺ ተናገር፣ ቀጥል፣ ጨርስ ጨርስ።
ከፈለክ ጸጥ በልና ጻፍ። እኔን አታስቁመኝ please። Thank you Thank you።
እንድታነሳለህ ስለፈለኩኝ ነው ጥያቄ።
በአብ በወልድ በመንፈስ ቅዱስ ካላመናችሁ አትድኑም የሚል መጽሐፍ ቅዱስ ላይ የለም። መጽሐፍ ቅዱስ ላይ የመዳኛ መንገድ አድርጎ የተሰጠው አንድ መዳኛ አለ ተብሏል። ኢየሱስ ክርስቶስ ይባላል። ይህንን መዳኛ የሰጠውንም እንደገና ደግሞ ለዚህ ለመዳን ያበቃንንም ግን አብሮ ማመን ግን ያስፈልጋል። Okay፣ በደንብ ስሙኝ። ወደ አብ ወደ ወልድ ወደ መንፈስ ቅዱስ ምግባር ስንመጣ role ኣቸው ጋር ስንመጣ የተለያየ role አላቸው። ሰዎች ማመን ያለባቸው በክርስቶስ ኢየሱስ ነው። ከዛስ ክርስቶስ ኢየሱስን ሲያምኑ እንዴት ነው ሲሉ አብ ለሰው ሁሉ መዳኛ አድርጎ ለሰው ሁሉ የሰጠው ነው ብሎ ሲያምኑ፣ ወልድ እንደሞተላቸው ሲያምኑ፣ መንፈስ ቅዱስ ደግሞ ይሄ ያመኑትን ነገር ብቁዓን እንደሚያደርጋቸው ሲያምኑ ይድናሉ። የሰው ልጅ መዳኛ አድርጎ ክርስቶስ ኢየሱስን ለሰው ልጅ መዳኛ አድርጎ አብ እግዚአብሔር ለሰው ልጆች ሁሉ ወልድን ሰጥቷል። Role ኣቸው ይሄ ነው፣ ይሄ ነው በቃ ያልኩት። ከዚህ ውጭ ያልኩት ነገር የለም።
ጨረስክ?
ጥያቄ ካለ መልሳለሁ።
ጥያቄ እሺ፣ ጥያቄ የጠየቅኩ ምን ነበረ? በአብ በወልድ በመንፈስ ቅዱስ ካላመናችሁ አትድኑም የሚል የለም ብለህናል። ይሄ አንድ ይዤልሃለሁ።
አዎ አዎ፣ አንተ አለ ብለሃል፣ አሳየኝ።
እሺ አሁን እባክህ ተረጋጋ። እኔ ከአንተ ጋር መጫጫ አይደል።
No no no፣ አሳየኝ፣ በቃ አሳየኝ እኮ ነው ያልኩህ።
እሺ
በቃ
ዜዶ ዜዶ
ተረጋጋ።
mute አድርጌያለሁ። ይኸው
ተረጋጋ እንዴ።
ምን አይነት ሰው ነው?
እሱ አዳመጠህ አይደለ? እሱ አዳመጠህ ካለ አንተም ደግሞ አዳምጥ እንጂ።
እሺ አሁን ስማኝ፣ በአብ ማመን በአብ አለማመን የዘላለም ሕይወት ያሳጣል ወይስ አያሳጣም? ይህን መልስልኝ አንዴ። በአብ አለማመን።
Okay፣ እንግዲህ በደንብ ስሙ። አሁን በደንብ አድርጋችሁ ስሙ።
እሺ
በአብ በልጁ ስታምን በአብ ታምናለህ፣ በላከው ታምናለህ። በድነት ስራ ላይ አብ ላኪ ሆኖ እንደገባ ታምናለህ። አለቀ።
ምንድን ነበር ያልኩ? በአብ አለማመን የዘላለም ሕይወት ያሳጣል ወይስ አያሳጣም ብዬ ነው የጠየቅኩ።
እኔ መልስ የሰጠው እንደሱ ነው።
ምን ብለህ መለስክልኝ? ያሳጣል ወይስ አያሳጣም? ምን ብለህ መለስክልን?
በክርስቶስ ኢየሱስ አዳኝነት ስታምን አብ እንደላከው ታምናለህ።
በአብ አለማመን እንዴት ነው የምታምነው? አብን አይደለም የጠየቅኩ። በአብ አለማመን ከዘላለም መዳን ያስወጣል ወይስ አያስወጣም ነው ጥያቄ።
በክርስቶስ ኢየሱስ ስታምን በክርስቶስ ኢየሱስ ስታምን በአብ እንደላከው አብ እንደላከው ስለምታምን ትድናለህ፣ ትድናለህ።
እኔ በክርስቶስ ስታምን በማን ታምናለህ ብዬ አልጠየቅኩም። በአብ አለማመን የዘላለም ሕይወት ያሳጣል ወይስ አያሳጣም?
በልጁ በኢየሱስ ክርስቶስ ካመንክ በልጁ በኢየሱስ ክርስቶስ ካመንክ በአብ አለማመን አትችልም።
ደግሞ በአብ አለማመን አትችልም አልክ። ስለዚህ በአብ በወልድ በመንፈስ ቅዱስ ማመን ግዴታ አለብህ ማለት ነው ለመዳን።
ችግር ይኸውልህ፣ በአብ በወልድ በመንፈስ ቅዱስ ካላመንክ ሕይወት አታገኝም ተብሎ መጽሐፍ ቅዱስ ላይ የተጻፈ የለም።
እሺ በአብ ካላመንክ በአብ ካላመንክ ስለዚህ አልተጻፈም።
በአጭር ቃል በአጭር ቃል በልጁ ይኸውልህ መዳኛ አድርጎ okay።
በአብ ካላመንክ ስማኝ፣ በአብ ካላመንክ ዜዶ ስማኝ፣ ደግመህ እንዳታ በአብ ካላመንክ ስማኝ፣ በአብ ካላመንክ የዘላለም ሕይወት ታገኛለህ ወይስ አታገኝም ነው ጥያቄ።
ስለዚህ እንደዚህ እናድርግ። እኔ እናንተ እኔ እናንተ
ይኸው ይሄን ብለህ ማመን ይኸው ያልከውን እኮ ጽፌልሃለሁ። በአብ በወልድ በመንፈስ ቅዱስም ካላመናችሁ አትድኑም የሚል የለም። እሺ አሁን እኔ አንድ በአንድ እየጠየቅኩ ነው። በአብ ካላመንክ አትድንም የሚል አለ?
በአንድ ላይ የተጻፈ በሶስቱ ካላመንክ የሚል ካለ አሳየኝ፣
በአብ ካላመንክ አትድንም የሚል አለ ወይስ የለም?
አሳየኝ፣ አሳየኝ፣ አሳየኝ። እኔ ይኸውልህ እኔ የሶስቱን በመዳን ጉዳይ ይኸውልህ በመዳን ላይ የሶስቱ role ምን እንደሆነ አሳይሃለሁ።
የሚል አለ? እየጠየቅኩ እኮ ነው። እኔ የመዳን role አላልኩም።
ሶስቱ አንድ ላይ ተጽፎ በእነሱ ካላመንክ የሚል ካለ አሳየኝ።
በአብ ማመን በአብ አለማመን ካላመንክ
በቃ መልስ የለህም፣ መልስ የለህም ዮሐድዬ አይደል? መልስ የለህም።
እኔ እኮ እየጠየቅኩ ነው።
በቃ
እሺ
በቃ ስለዚህ እኔ ደግሞ ጠይቃለሁ አሁን እኔ ደግሞ ጠይቃለሁ አሁን ጠይቃለሁ ብዬ ነው የጀመርከው አይደል?
ዜዶ ይሄ ነው። እሺ ቆይ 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 አንዴ ቆይ አንዴ ቆይ አንዴ አንዴ ተረጋጋ።
ጠይቃለሁ ብዬ ነው የጀመርከው። በቃ የኔ መልስ ሰምተኸዋል። ኦ
ዮሐንስ ወንጌል ምዕራፍ 14 ከቁጥር 1። እሺ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔ ደግሞ እመኑ አለ። ማን ነው ይሄን ያለው?
ኢየሱስ።
ምን ማለት ነው? በእግዚአብሔር እመኑ የተባለው እግዚአብሔር የተባለው እዚህ ጋር ማን ነው?
አብ።
እሺ በአብ ማመን ያስፈልጋል አያስፈልግም?
እንዴ ምን ጥያቄ ያለው? ነገርኩህ እኮ በመዳን ጉዳይ ላይ አሁን የምናወራው በመዳን ጉዳይ ላይ ነው። እንዴ ቅድም እኮ ብያለሁ እኮ በመዳን ጉዳይ ነው የምናወራው። በስመ አብ። አቤት አቤት፣ የኦርቶዶክስ
በአብ እመኑ የሚል
እሺ
የእውቀታችሁ ጥግ ግን በጣም ያስቃል።
የተጻፈ የለም አላልክም? ዜዶ ላልከው እኮ ነው።
ምንድን
እሺ
እንዴ ሚኪ ያልኩትን okay፣ አንዴ mute አድርግልኝ፣ አንዴ mute አድርገው፣ አንዴ mute አድርገው፣ please mute አድርገው አንድ ጊዜ።
ዜዶ ዜዶ ዜዶ
ወደ ኮንታ እየገባህ ነው ዜድ፣
ምንድን ነው mute አድርገህ? ይኸው
በአብ በወልድ
ወደ ኮንታ
ቆይ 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 ቆይ
በመንፈስ ቅዱስ ስም
እየሄድክ ነው።
ቆይ ቆይ አንዴ ዜዶ
ካላመንክ ተብሎ የተጻፈ የለም። ምን ያልኩት?
ዜዶ
ወደ ኮንታ እየሄድክ ነው።
በእኔ እመኑ በአብ እመኑ ያለውን እያወጣ አንተ ታደርጋለህ። ስለ ስራቸውም ነገርኩህ እኮ።
ቆይ አይ ቆይ በአብ ማመን ቆይ አንዴ ኧረ ዜዶ ዜዶ እባክህ በጣም nervous አትሁን አትሁን፣ ተረጋጋ።
አብን የምታምነው ይኸውልህ፣ አብን የምታምነው ቆይ አብን የምታምነው እኮ ክርስቶስ ኢየሱስን እንደሰጠ ነው።
ገና አልጀመርኩም አልጀመርኩም እና ረጋ ብንል ጥሩ ነው።
አይ በቃ ተወው፣ ችግር እኮ የለውም እናንተ
ገና ነኝ።
አይ ተወው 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 ተወው።
ስለዚህ ቆይ እንጂ ቆይ ገና አልጀመርኩም። By the way ገና ይሄን ላሳየህ።
በቃ እኮ አይ አንተ ብቻ ማነው ጠያቂ ያደርግ? እኔ ደግሞ ጠይቃለሁ።
በአብ ማመን ቆይ ቆይ ዜዶ
እኔ ደግሞ ጠይቃለሁ።
ትጠይቃለህ። እሱ ይጨርስና ዜዶ
አልጠይቅም። ልጨርስ ልጨርስ እንጂ
በቃ ይኸው
እሱ ይጨርስና ጥያቄውን ከዛ አንተ ትጠይቃለህ።
ልጨርስ ልጨርስ ልጨርስ።
አንተ ደግሞ ስትጠይቅ ማንም አያስቆምም፣ ትጠይቃለህ እስከ መጨረሻ።
Okay የምናወራው ይኸውላችሁ ወሬ እየተወያየን ያለ ነው በመዳን ጉዳይ ላይ ነው።
አዎ ትጠይቅ። ኧረ እባክህ እባክህ
በመዳን ጉዳይ ላይ ነው።
እኮ ይሄን ይሄ በአብ ማመን ስማኝ፣ በአብ ማመን ኧረ እባክህ ተደርበህና አታውራ
Okay እስቲ እሱ ጋር እሱ ጋር ይኸውልህ እሱ ጋር ቆይ አንድ ጊዜ እሱ ጋር እሱ ጋር ለመዳን ነው የምታምነው የሚል አሳየኝ።
ዜዶ ዮሐድ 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 ዜድ
ለመዳን የምታምንበት
ወይ
ሁለታችሁም አንድ ያቆሙና ዜዶ እዚህ ውስጥ ትልልቅ ሰው ነው ያለነው።
አቤት።
ጊዜ አጥፍተን የምንቀመጠው እንድትነጋገሩ ነው እንጂ አንተ በፈለግከው መንገድ ስትጠየቅ ወደ ሌላ አቅጣጫ እየሄድክ እሱ ደግሞ ሲናገር እየተደረብክ አይደለም። እዚህ ውስጥ በጣም ብዙ ትልልቅ ሰው አለ። 665 ሰው አለ። መጀመሪያ ክብር ይኖራል። ሁለተኛ ስትጠየቅ ምርጫ ከጠየቀ ምርጫ መመለስ ለምንድን ነው የማትፈልገው? የጠየቀ የዘላለም ሕይወት ይታጣል አይታጣም?
አሃ
አንዱን ምረጥ። ማብራሪያ አልተጠየቅም። በመዳን ጉዳይ ቅደም ተከተል አልጠየቅም።
ይታጣል ይታጣል የሚል
ስለዚህ እማትመልስ ከሆነ አይ ይህንም በማብራሪያ ነው የምመልሰው ፍቀድልኝ በል እንጂ ሲጠይቅህ ምርጫ እየተጠየቅ ሌላ ቦታ አትሂድ።
okay እሺ ዲያቆን ሕዝቅኤል አንድ ጊዜ ማስረጃዬን እኔ ደግሞ የኔን ደግሞ ስሙኝ። እንግዲህ አስታራቂ ሆነው ከገቡ ይስሙኝ። እኔ የተነሳ ነው ጥያቄ ሰው በአብ በወልድ በመንፈስ ቅዱስ ሲያምን ነው የዘላለም ሕይወት የሚያገኘው የሚል ነገር ተነሳ። እኔ ሶስቱም role አላቸው። መጽሐፍ ቅዱስ ግን በሶስቱ ካላመንክ የዘላለም ሕይወት አታገኝም፣ ገሃነም ነው የምትገባው የሚል የለውም። ሶስቱ ግን role አላቸው። የመዳን role፣ ሰዎች የሚድኑበት role አለ። መንፈስ ቅዱስ ያደረገው አለ፣ አብ የሚያደርገው አለ፣ ወልድ የሚያደርገው አለ። በዚህ ነው የኔ ውይይት ዙሪያ ያለው። Okay፣ አሁን ከገባ
በጣም ጥሩ፣ በጣም ጥሩ።
እሱ ግን እያለኝ ያለው አንዴ ስሙኝ።
አሁን ቆይ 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 ቆይ፣ በቃ ጨረስክ አይደለ? አሁን የተናገርከውን ሰምተሃል። ሶስቱም የተለያየ role አላቸው ብለሃል አይደለም?
በአንድነት ውስጥ ያለ የተለያየ ሶስትነት role አላቸው ብያለሁ። መጀመሪያ
አሁን ስለ አንድነቱ ተውና ሶስቱም የተለያየ role አላቸው አልክ አይደለም?
አዎ።
ዮሐድ ደግሞ አንዱን አብን ነጥሎ role ኡን ሳይሆን አብን አለማመን የዘላለም ሕይወት ያሳጣል ወይስ አያሳጣም? አሁን ይሄ rocket science አይደለም።
እኔ አለማመን ውስጥ አይደለም እኮ ያለሁት። ለምንድን ነው የማይረዱኝ እርሶስ? እኔ አለማመን ውስጥ ነው ያለሁት እንዴ?
የዘላለም
ኧረ ዜዶ ዲያቆንዬ የጀመርነው
ይኸውልዎት የመዳን role ና ይኸውልዎት አንድ ጊዜ ዮሐን please ከእሳቸው ጋር
ቆይ
ይቅርታ አድርጉልኝና
ላስረዳቸው፣ አንድ ጊዜ ላስረዳቸው። ጣልቃ አትግባ እኮ አንድ ጊዜ ጣልቃ አትግባ፣ ላስረዳቸው።
ከእኔ ጋር ነው የጀመርከው። እንደዛ አይደለም። ይኸው ስለማመን ነው አይደለ?
አዎ አየህ፣ ሊስተካከል ይኸውልህ፣ ሊስተካከል እንደሆነ ገባ አይደል?
ይኸው እዚህ ጋር ጽፌዋለሁ።
አሁን ከእሳቸው ጋር ሳወራ ከትልቅ ሰው ጋር ሳወራ እንደሚስተካከል ገባ ሀሳቡ።
ምንም የሚስተካከል ነገር የለም።
አየህ፣ ለዚህ ነው የምትጮኸው።
አይ ኧረ እስቲ አውራ አውራ፣ ቀጥል።
እስቲ ላውራቸው ከእሳቸው ጋርና እሳቸው ካልተረዱኝ ላውራቸው። Thank you።
እስቲ ቀጥል አውራ።
አትግባ መሀል። Thank you።
ቁም ነገር አታወራም አንተ መቼም።
Thank you። ተሳደብ እንደፈለግ፣ ግን እሳቸው ጋር ላውራ ከትልቅ ሰው ጋር እንዴት ሲወራ ልክ እንደሚሆን ተመልከት።
ስድብ አይደለም መቼም ቁም ነገር አውርተህ አታውቅም።
በቃ እሺ፣ ጥሩ ጥሩ እሺ፣ ጥሩ።
ዝም ብለህ መጮህ ነው። ይኸው ያልከውን ጽፌዋለሁ እዚህ ጋር።
ይኸውልዎት ዲያቆን ሕዝቅኤል አንድ ጊዜ ይኸውልዎት ያልኩትን በደንብ አስታውሳለሁ። በደንብ አድርጌ ልንገሮት። በአብ በወልድና በመንፈስ ቅዱስ ካላመናችሁ አትድኑም የሚል መጽሐፍ ቅዱስ ላይ ቃል በቃል የተጻፈ ነገር የለም። ነገር ግን ስለ እምነት ሳይሆን role አላቸው። አብ ያደረገው አለ፣ ወልድ ያደረገው አለ፣ መንፈስ ቅዱስ ያደረገው አለ። ዛሬ ለምሳሌ ሰዎች በክርስቶስ ኢየሱስ በማመን ይድናሉ። ለምን? አብ የሰጠው መዳኛ እሱ ብቻ ስለሆነ የሚል ነው የኔ argument። በአብ አለማመን አያስፈልግም አላልኩም። በወልድ በመንፈስ ቅዱስ አለማመን አያስፈልግም አላልኩም። ያልኩት role ኣቸውን ነው እኔ እያወራሁ ያለውን። ይሄ ነው በቃ ወሬያችን ማለት ነው። Role ላይ የተሳሳተ ነገር ካለኝ ለምሳሌ አብ ተሰቅሏል ወይ ብለን ብንል አልተሰቀለም። Role ኡ ያ ስላልሆነ ማለት ነው። አብ
ሰማንህ አይደል?
Thank you። ቀጥሉ ቀጥሉ።
ሰማንህ አይደል?
አዎ ከእርሶ ጋር አልቀጥልም።
ሰምተንሃል።
አዎ።
Okay፣ ቆይ ቆይ፣ ሰምተንሃል ያልከውን ሰምተንሃል። Role ኡን አብራርተሃል። በኢየሱስ ስታምን በአብም በወልድም አለማመን በመንፈስ ቅዱስም አለማመን አትችልም ብለሃል። ሁሉንም ሰምተሃል። አሁን በትህትና የምጠይቅህ ዮሐድ ለሚጠይቅ ምርጫ ነው፣ ምርጫ ነው፣ ማብራሪያ አይደለም። ይታጣል ወይም አይታጣም ብለህ የመመለስ
Role ኣቸው ከምናወራው ከዚህ ከ role ኣቸው ጋር አሁን ካልኮት ሀሳብ ጋር የሚስማማ ከሆነ እመልስለታለሁ። ይኸው በእርሶ ፊት እመልስለታለሁ። አሁን ግን ያነሳ ነው ስለ role ነው፣ መጠየቅም ያለበት ስለ role ኣቸው ነው።
የጠየቀ
በቃ።
እኮ ስለ role ኡ ነው እኮ አንተ የጠየቀው።
ስለምን
አንተ ያልከው ምንድን ነው? ወልድን ካመንክ አብንም ታምናለህ መንፈስ ቅዱስንም ታምናለህ አልክ። አሁን ዮሐድ የጠየቀህ አብን ባላምን ወልድን ባምን ወይም በሌላ ቋንቋ ወልድን አምኜ አብን ባምን የዘላለም ሕይወት አጣለው ወይስ አላጣም አለ። ታጣለህ ወይም አታጣም ብለህ መመለስ
Okay፣ role ኣቸውን ማመን አለብን።
በቃ ይሄንን መመለስ ትችላለህ።
ይኸውልዎት ለመዳን አብን አምናለሁ ብሎ ማመን አይጠበቅበትም ነው።
በመድኃኒዓለም በቃ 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 እኔ በቃኝ፣ እኔ በቃኝ።
ዲያቆን ቀይ አበራቦት ድምፆት።
የምትናገረውን እየሰማሁ አይደለም። የምትናገረውን እየሰማሁ አይደለም።
አይ ዜዶ ዲያቆን፣ አይ እኔ እኮ ተናግሬ ነበረ።
እኔ በቃኝ።
ዜዶ ማለት
Okay ስለዚህ ዮሐንዬ አንተ
ስለዚህ አትበል እስኪ።
ዮሐዴ ዮሐድ
እንደፈለግክ አንተ አየህ፣ አንተ ያው ጥላሸት መቀባት ስለሆነ ቀጥል
አንዴ አንዴ እባክህ አሁን አንዴ ስማ ስማ።
ዮሐንስ ወንጌል ምዕራፍ 5 ቁጥር 24 ታውጣለት።
ቀጥል።
እሺ ቆይ አወጣለታለሁ። አሁን መጀመሪያ እስካሁን አውርታል፣ በደንብ ስማ። እሺ ደግሞ መጀመሪያ ምን ነበር ሲል የነበረው? በአብ በወልድ በመንፈስ ቅዱስ ማመን የዘላለም ሕይወት ያሰጣል የሚል ጭራሽ አልተጻፈም ሲል ነበረ። አይ ስለ መዳን ማለት ነው። በአብ በወልድ በመንፈስ ቅዱስ ማመን የዘላለም ሕይወት ያሰጣል ወይስ አያሰጥም የሚል ነበረ ስናነሳ የነበረው። Then ወንድማችን ምን አለ?
በአብ በወልድ በመንፈስ ቅዱስ ስም ማመን ካላመናችሁ እንደው የዘላለም ሕይወት አታገኙም የሚል ጭራሽ የለም አለ። ከዛ እሺ individually ልጠይቅህ። Okay፣ በአብ በወልድ በመንፈስ ቅዱስ ስም ማመን okay የዘላለም ሕይወት አያሰጥም የሚል ቃል በቃል ከሆነ የምትፈልገው ችግር የለውም። ምክንያቱም ለምሳሌ ይህ ወንድማችን በስላሴ ያምናል። አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው የሚል በጽሁፍ ቃል በቃል አሳየኝ ብሎ ሊያሳየኝ አይችልም። ያንን argument apply እናድርገው ብንለሱ ማለት ነው። ምን ብሎ ነው የተናገረው? ግን በአብ በወልድ በመንፈስ ቅዱስ ካላመናችሁ አትድኑም የሚል የለም። ጥሩ፣ ይህንን ያዝን። በአብ ካላመንክ ትድናለህ ወይስ አትድንም? ከ individual ጥያቄ ጠየቅኩት። በአብ አለማመን የዘላለም ሕይወት ያሳጣል ወይስ አያሳጣም አልኩት። ከዛ አሳየኝ የሚል ሀሳብ አነሳ። አሳየኝ እስኪ በአብ ማመን የዘላለም ሕይወት ያሳጣል ወይስ አያሳጣም የሚለው ልናሳየው ነው ማለት ነው። በአብ አለማመን ግን ቀጥታ መልስልኝ ብየው በአብ አለማመን ከዘላለም ድህነት ያስወጣል ወይስ አያስወጣውም የሚለው ግልጽ አድርገህ ብትመልስልን። አሁን by the way በወልድ ካመንክ በአብ አለማመን አትችልም ላልከው በ Only Jesus ኦች ትምህርት እመጣብሃለሁ ገና ስላልጨረስን ማለት ነው። በወልድ ያምናሉ፣ ወልድ ግን ራሱ አብ ነው ብለው ያምናሉ። So እንዲህ አይነት ትምህርቶች ራሱ ያድናሉ ብለህ ስለምታምን ማለት ነው። ስለዚህ ዜዶ ከይቅርታ ጋር አሁን እቺን ትመልስልኛለህ። በአብ አለማመን የዘላለም ሕይወት ያሳጣል ወይስ አያሳጣም? Okay ዜድ አለ?
አለ ዜዶ?
ዜድ አለ? እሺ።
ስራ ቦታ ላይ ነኝ ስላለ ወይ የሆነ ስራ እንትን መቶበት ይሆናል።
በጣም የሚያሳዝን ሰው ነው። የምር እንዲህ አውርቶ ሰው እሺ በቃ እንቶ ከዚህ ሰው ጋር by the way ቅዱሳን ሲኦል ናቸው ብሎ የሚያምን ሰው ነው።
እስቲ ከጆኒ ጆኒ ምንድን ነው አቋሙ?
አንድ
የእሱ የጆኒ በጣም ረጅም ሰዓት አቆሚዋለሁ። እግዚአብሔር ያክብርህ ጆኒዬ። ከጆ ጋር አውሩ እስቲ እዚሁ ላይ
ያ
እሺ ሚኪ Thank you
የእሱ ሀሳብ።
ከጆ ጋር
አመሰግናለሁ። አትውረድ ስላልከኝ ነው የቆየሁት። ዮሐዲ፣ ኦርቶዶክስ ናኦል፣ ሁላችሁንም ከላይ ያላችሁ ከታች ያላችሁ እጅግ በጣም የተወደዳችሁ ተባረኩልኝ፣ እወዳችኋለሁ። እኔ እንደ ሀሳብ ትንሽ ሀሳብ ልስጥና ከዮሐዴ ጋር አወራለሁ፣ ችግር የለም። ምናልባት እኔ የተረዳሁት ዜዶ በልጅቷ ጥያቄ ላይ በተነሳውን መንፈስ በዛ ሀሳብ ተይዞ ነው ብዬ ነው የማስበው እንጂ አብ ወልድ መንፈስ ቅዱስን ክዶት ነው ብዬ አላሰብም። በቅንነት ስረዳው ማለት ነው። እሱ እያለ ያለው role ኡን ነው። ዮሐዴ እየጠየቀ ያለው ደግሞ በአብ በወልድ መንፈስ ቅዱስ ካላመንክ ትድናለህ የሚል ነውና ያልተገናኙት ምንድን ነው? ዜድ የያዘው ለልጅቷ ቅድም መልስ በሚሆነው መንገድ ላይ ስላለ ነው ብዬ ነው ማስበው እንጂ
የዜድን እኮ አብረን ስለሰማን የእሱን ባታስረዳንቸው
አይ እንደዛ እሺ እሺ ወዳጅ እሺ ችግር የለም።
ከአንተ ጋር ብቀጥል።
ጆዬ አዎ ያን ያክል
እሺ ችግር የለም። እኛ የምናምነው እንደ ወንጌል አማኞች ሰው በአብ በወልድ በመንፈስ ቅዱስ ስም ሳያምን የዘላለም ሕይወት ያገኛል ብለን አናምንም። ሰው ኢየሱስን አምኖ አብን ከካደ የዘላለም ሕይወት የሚባል የለውም። ምክንያቱም ኢየሱስን የምናምነው የእግዚአብሔር አብ ልጅ ነው ብለን ነው። ክርስቶስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ የለም። የዘላለም ሕይወት የሚገኘው ክርስቶስ እርሱ የእግዚአብሔር ልጅ እንደሆነ ሲያምን ብቻ ነው ሰው። Okay። ስለዚህ የእግዚአብሔር ልጅ ነው ስትል ምን እያልክ ነው? አባትንም እያመንክ ነው ማለት ነው። እና በክርስቶስ ማመን ልጅ ነው ብለህ ማመን በላከው በአባትም ማመን ነው እና በአብ በወልድ አመንክ ማለት ነው። በመንፈስ ቅዱስ ተጸንሷል ነው ወንጌሉ አይደለ? በመንፈስ ቅዱስ ተጸንሷል። ከዛ መንፈስ ቅዱስ ስለሱ የሚያብራራልን ክርስቶስ እሱ የእግዚአብሔር ልጅ እንደሆነ ነው ወንጌል ራሱ የሚነግረን ማለት ነው። ስለዚህ የዘላለም ሕይወት የምናገኘው በዚህ ነው እንጂ አብን ክደን ወልድን ብቻ ብለን ኢየሱስን ብቻ ብለን አይደለም። ግን የልጅቷ ጥያቄ ቅድም እንደ ቃሉ ስል የነበረው ምንድን ነው?
ቆይ ጆዬ ጆዬ
አስረዱኝ ብላ መማር ፈልጋ ስለነበር ወይ ያዲ
ወደ እሷ ሀሳብ ከመሄድ በፊት አሁን አንተ የተናገርከው by the way ጆ I mean ዜድ አሁንም ከተመለስክ by the way በጣም የምፈልገው ጥቅስ ስላለ አሁንም ካለ እስቲ ልፈልግሃለሁ። አሁን ጆ automatically ከዜድ ሀሳብ የሚቃረን ሀሳብ ነው የተናገርከው totally ማለት ይቻላል። ምክንያቱ እሱ ምን ነበር ይሄን ሀሳብ ትቀበለዋለህ ጆዬ? ያው በአብ በወልድ በመንፈስ ቅዱስ ካላመናችሁ አትድኑም የሚል የለም። So ሰው በአብ በወልድ በመንፈስ ቅዱስ ካላመንክ አትድንም ብለው ልክ አይደለም ማለት ነው። አንድ ሰው በአብ በወልድ በመንፈስ ቅዱስ ካላመናችሁ አትድኑም የሚል የለም። ስለዚህ አንድ ሰው በአብ በወልድ በመንፈስ ቅዱስ ካላመንክ አትድንም ብለው ልክ ነኝ ወይስ ልክ አይደለም?
No፣ የቃላት ጥያቄ ስለተጠያየቃችሁ እንጂ አሁን ስላሴን ይክዳል ብዬ አላምንም ሲልህ ነበረ።
አይ no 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 ለአንተ ነው እየጠየቅኩ ያለሁት። እሱን ተወው፣ እሱን አሁን ተወው። የአንተ ሀሳብ አንድ ሰው በአብ በወልድ በመንፈስ ቅዱስ ካላመንክ የዘላለም ሕይወት የለህም ማለት አልችልም ማለት ነው።
ትችላለህ እንዴ? እንደዛ ነው እኮ የምናስተምረውም የምንለውም። ግን ቃል በቃል አሁን ስለተጠያየቃችሁና አይ ቆይ ዮሐድ የኔ እኮ እንትናችሁን ራሱ ይሄ mock እየተደራረጋችሁ የነበረውን ነገር እያየው ተው እያልኳችሁ ነበር።
ዜዶ ግን እንደዛ የሚል የለም አለ። እንደዛ የሚል የለም አለ።
በዛ መንፈስ ተለያይታችሁ እንጂ ፈጽሞ ዜዶ ይሄንን የማያምን ሆኖ አይደለም። አምናለው እኮ አለህ እኮ ሲልህ እንዳውም ቅድም የሳክበት ማለት ነው። ያምናል።
ዲጆ አምናለሁ እኮ አይደለም የሚል አሳየኝ እያለ እንዴት ነው አምናለሁ ብለዋል የምትለኝ ጆ?
ገብቷል።
አምናለሁ እንዴት ነው የሚለው? ይህን እንደዚህ የሚል አሳየኝ እያለ እኮ ነው። በአብ በወልድ በመንፈስ ቅዱስም ካላመናችሁ አትድኑም የሚል ጥቅስ አሳየኝ አሳየኝ እያለ እኮ ነው።
አዎ እኮ እሱ ጋር ነው። አይኸውልህ አሁን ቃል በቃል እንደዚህ ያሳየኝ የሚለው ላይ ነው እንጂ ችግሩ አልኩ እንዳትግባቡ የሆናችሁበት ምክንያት ዮሐዲ የምታወሩት ቃል አንድ አይነት ሆኖ በሌለ በተለያየ መንገድ ነበር የምታወሩት እንጂ አሁን የኦጂ እምነት ኖሮት አይደለም። ምክንያቱም እኛ ምንድን ነው የምንለው?
እንዴት ሆኖ ነው አንድ አይነት የሚሆነው? ሰው በአብ በወልድ ቆይ ቆይ፣ አንድ አይነት ሊሆን የሚችለው አንዴ please ጆዬ፣ ጥሩ እያወራን አይደለ?
ቆይ ዮሐዲ እሺ
ሀሳብ የአንተ ሀሳብ አሁን clear፣ ሰው በአብ በወልድ በመንፈስ ቅዱስም ካላመነ አይድንም።
እሺ
በቃ አራት ነጥብ። የአንተ እምነት ይሄ ተናገር።
Of course
ዜዶ ግን ሰው በአብ በወልድ በመንፈስ ቅዱስ የዘላለም ሕይወት ለማግኘት በአብ በወልድ በመንፈስ ቅዱስ ማመን አለበት ወይስ የለበትም ብዬ ስጠይቀው ምንድን ነው ያለኝ? እንደዛ የሚል ጥቅስ አሳየኝ የሚል ሀሳብ ነው ያነሳው። ስለዚህ ሁለታችሁ አንድ አይነት ሀሳብ ሁለታችንም አይደለም፣ አንተና እሱ ራሱ አንድ አይነት ሀሳብ አይደለም ያላችሁ። ምክንያቱ አንተ ምን ብላል? ሰው በአብ በወልድ በመንፈስ ቅዱስ ካላመነ የዘላለም ሕይወት ሊያገኝ አይችልም አልክ። እሱ ግን no፣ ጭራሽ ወደ መንፈስ ቅዱስ dose ኡን ከፍ እያደረግነው እንሄዳለን በሚል ነበር ያስቀመጥኩት። የመንፈስ ቅዱስ ጭራሽ የሚሳደብ በዚህ ዓለም በሚመጣውም ዓለም ራሱ ይቅርታ የለውም ነው የሚለው መጽሐፉ። ወንድማችን ዜዶ ስለሌለ ይህን ጥቅስ ሁላችሁም ትይዙታላችሁ ማለት ነው። መንፈስ ቅዱስን የሚሳደብ ምን የለውም በዚህ ዓለምም በሚመጣውም ዓለምም አይሰረይለትም ኃጢአቱ ነው የሚለው። ሆኖም ቀረ ግን ጆዬ
ዮሐዲ ዮሐዲ አንዴ ብዙ ሰዎች ለዚህ የእግዚአብሔርን ቃል ለመማር ይመስለኛል በውይይታችን ውስጥ የተቀመጡትና ከዛ አንጻር የእኛን ጭቅጭቁን ትተን ብናደርገው አሁን እንደዛ አለህ። ግን ምንድን ያለህ በአብ በወልድ መንፈስ ቅዱስ ማመን ስጠይቅ እንዴ obviously አምናለሁ እሱንማ እያልኩ ያለሁት ግን ቃል በቃል እንደዚህ ያለው ብሎ role ኡን ነው የምልህ እያለ ነበረ።
ይቅርታ ግን ሚኪ ይቅርታ፣ ዮሐንስ damage control ላይ ነው ትኩረት ያረከው።
እንደዛ ስላለ ነው እንጂ
ዜድ የተናገረው እኮ ሰምተናል።
አይደለም።
እሺ Unapologetic record ስለተደረገ ጆዬ ችግር የለውም።
Already record ተደርጓል። ለምን ከዮሐድ ጋር ስለ ራስ አቋም አትናገርም?
አዎ፣ አይ አንድ ነገር እንዲያጠራ ስለፈለግኩኝ ነው። ቆይ ጆዬ፣
እያስረዳህ እኮ ነው። ዜድ ያለውን እያስረዳህ ነው። እሱ ደግሞ እኛ አንፈልገውም።
አይ አይደል። እሺ ቆይ ጆ፣ ይሄን ብቻ clear አድርገህ መልስልኝ። ሰው በአብ በወልድ በመንፈስ ቅዱስ ስም ካላመናችሁ አትድኑም የሚል ጥቅስ የለም ብሏል አላለም ጆ?
Yeah, of course ብሎሃል እኮ፣ አላለም አይደለም።
እሺ በጣም ጥሩ።
ግን ግን ምንድነው?
ቆይ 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 ጆዬ፣ አንዴ ቆይ ጆዬ።
እሺ እሺ
በአብ በወልድ በመንፈስ ቅዱስም ካላመነ ሰው የዘላለም ሕይወት የለውም አይድንም ብለህ ታምናለህ አታምንም አንተ?
Of course የወንጌላን አማኞች እምነት እኮ ይሄ ነው። በቃ እኛ የምናምነው በስላሴ እናምናለን ስንል እኮ ምን ማለታችን ነው?
ስለዚህ ዜድ ዜድ የወንጌል አማኝ አይደለም፣ ጨርሰናል። ስለዚህ ስለሱ defend ማድረጉ ያን ያክል አይደለም።
No አላምንም መቻለ ዮሐድዬ ዮሐድዬ ዮሐዴ ቆይ ቆይ እንደዛ አይደለም።
ያው እንዴ ካላመናችሁ አትድኑም የሚል የለም አለ እኮ ወዳጄ። በቃ ካላመናችሁ አትድኑም የሚል የለም ብለዋል።
ቆይ ዮሐድዬ please በጌታ እንደምወድ ታውቃለህ።
አለቀ።
አንዴ ስማኝ፣ እድል ስጠኝ፣
ጆዬ please፣ የማይሆን ነገር የእሱን የማይሆኑ ጆ ስማኝ፣
እድል ስጠኝ ዮሐድዬ ዮሐድዬ እድል ስጠኝ፣ ችግር የለውም እኮ ሰው ችግር የለ፣ እድል ስጠኝ። እሺ።
ምንድን ነው ያምናል ነው የምትለኝ?
ይኸውልህ በስላሴ አምናለሁ Obviously አምናለሁ አለ።
ይሄ ትክክል ሊሆንበት የሚችልበት መንገድ አለ እያልከኝ ነው?
ግን እኔም ማወራ አለ።
ቆይ
ቆይ ቆይ ዮሐድዬ ዮሐድዬ አንዴ ይቅርታ በጣም
አንዴ ስማ፣ እሱ ስላለው አይደለም፣ እዚህ ጋር ስለተናገረው ብቻ ነው የምጠይቅህ። አሁን እንዲህ ነው ያለው እንዲህ ለማለት ፈልጎ ነው ማለቱን ተወውና ይሄ ሀሳብ ልክ ነው ልክ አይደለም? በቃ አትድኑም የሚል የለም። ስለዚህ እንዲህ የሚል ከሌለ ካላመናችሁ አትድኑም የሚል ስለሌለ፣ ስለዚህ በኢየሱስ ክርስቶስ ማመን ነው ዋናው እያለ ነበር ሲናገር የነበር። ይሄ ሀሳብ ልክ ነው ልክ አይደለም? ይህም ብቻ መልስልኝ።
እንዴ ይህ ምንም እኮ ጥያቄ የለውም። ቅድም እኮ ጥያቄ የለውም ሲልህ የነበረ እኮ ከዛ ሳክ እንደውም ስላመነ አይደል ሳከው ዮሐድዬ?
ልክ ነው ይሄ ሀሳብ ወይስ ልክ አይደለም? ጆ?
ልክ ነው እኮ አልኩ እኮ፣ ልክ ነው አለ
ተመልሻለሁ።
ይሄ ሀሳብ ልክ ነው።
እሱም ቅድም።
በአብ በወልድ በመንፈስ ቅዱስ ካላመናችሁ አትድኑም የሚል የለም
Of course. እሺ እሺ አንዴ ላውራ። የወንጌላውያን አማኞች ትምህርት ቆይ አንዴ
የሚል የለም ወይ? አንዴ ስማ፣ ለምጠይቅህ አንዴ ጥርት ያለ መልስ እንድንይዝ እየተግባባን እንድንሄድ በአብ በወልድ በመንፈስ ቅዱስ ካላመናችሁ አትድኑም የሚል የለም።
ቅድም
ስለዚህ አንተ ይህን ሀሳብ ትቀበለዋለህ?
No, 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 no፣ አሁን እኔ እሱን አይደለም የምቀበለው ወይም የማወራ የእናንተን ሀሳብ ቆይ
ትቀበለዋለህ ወይስ አትቀበለውም? ግልጽ አድርገህ።
ዮሐድዬ ለምንድን ነው አንተ እድል የማስጠኝ ግን ወንድሜ?
እሰጥሃለሁ። ከቅድም ጀምሮ የእሱን ሀሳብ ማስተባበል ላይ ነህ እና
እኮ እድል ስጠኝና ላውራ እንዳወራ ፍቀድልኝ። አይ ማስተባበል አይደለም እኔ
እኮ አንዴ ማብራራቱ by the way እድል እሰጥሃለሁ በደንብ። ይህንን መልስና መጀመሪያ clear የሆነ ፖይንትን ራሱ ለመያዝ እየተቸገረን ነው። ምን እያልከን እንደሆነ ራሱ እየገባን አይደለም።
ነገርኩህ እኮ እኔ
ይሄ ሀሳብ ልክ ነው ልክ አይደለም?
ልክ ነው አልኩህ እኮ።
ካላወራ እንዴት ነው ያውራ?
ልክ ነው።
እስኪ ተወው ያውራ።
እሺ mute አድርገው ዜድ፣ mute አድርገው። አሁን መተህ okay ተጠይቀ mute አድርገህ tap tap እያደረክ ነው። ስለዚህ አሁን በ tap tap ቀጥልና ልክ ነው እያልክ ነው ጆ? ይሄ ሀሳብ ልክ ነው።
ዮሐድዬ እሺ አንተ clear እንዲሆን ለሰው ድጋሚ ጥያቄውን ጠይቅና ልመልስልህ።
ይሄ ሀሳብ እሺ
እሺ ቀጥሎ የምታስወራኝ ከሆነ እሺ ዮሐድዬ።
መጀመሪያ ወይ ልክ ነው ወይ ልክ አይደለም የሚለውን ቃል ከአንተ ቃል በቃል እፈልጋለሁ። በአብ በወልድ በመንፈስ ቅዱስ ካላመናችሁ አትድኑም የሚል የለም ብሎ ተናግሯል ዜድ። ይሄ ሀሳብ ትክክል ነው ወይስ ትክክል አይደለም?
ይሄ ቃል በቃል ትክክል አይደለም። በጥሬ ቃሉ እንደዛ እንደዛ ትክክል አይሆንም።
Thank you። ቀጥል።
ግን አሁን ፈቀድክልኝ ላውራ። እሺ thank you ዮሐድዬ thank you።
ልታወራ ነው።
ምንድን ነው? አዎ ምንድን ነው የመጀመሪያው የወንጌላውያን አማኞች እምነት ምንድን ነው በስላሴ ላይ ሲባል ስላሴ ብለን እናምናለን ስንል ስላሴ ሶስት አካል አንድ አምላክ ማለት የሚያድን ስለሆነ ነው። ይሄ እምነት የሚያድን እምነት ነው። Okay አብን እናምናለን፣ የእግዚአብሔር የጌታችን የኢየሱስ ክርስቶስ አባት ነው ብለን እናምናለን። ስለዚህ የተላከውን ክርስቶስን ስናምን ላኪውንም አምነን ነው፣ በመንፈስ ቅዱስም አምነን ነው ድህነት የተረጋገጠው ወይም ምንድን ነው ማለት ነው። ይሄ ትምህርታችን ነው። ነገር ግን እዚህ ጋር ቅድም ይህን አላምንም አይደለም ዜዶ ያለው፣ ግን ቃል በቃል አምጣልኝና እኔ የማወራው role ኡን ነው ብሎ እሱ ሌላ ነገር እየነገረ ነበረ ነው። ዲያቆንም ተረድቶታል የእሱን ሀሳብ። የዮሐድ ሀሳብ ሌላ ነው፣ የዜድ ሀሳብ ደግሞ role ኡን ነው እሱን ለመናገር ነው የፈለገው፣ እሱን ለማስረዳት ስለፈለገ እንጂ ይሄው እዚሁን ጠይቀው ሰው በስላሴ ካላመነ ድህነት ያገኛል ወይ ብትለው አዎ አይልህም። እርግጠኛ ሆኜ ቅድምም አላለም፣ ግን ቃል በቃል
ምንድን ነው
አያገኝም፣ አያገኝም፣ አያገኝም።
Yeah, thank you.
ዜዶ ተማረ፣ ደስ ይላል። By the way እንድትማር ነው የምንፈልገው። ቅድም ምን ብዬው ነበር? ሰው ኧረ በመድኃኒዓለም እስቲ እኔ ሳወራ ለምንድን ነው ይሄ ልጅ ችግር አለበት እንዴ?
10 ጊዜ ደጋግሜ ነው ያልኩህ። አንተ ይኸውልህ role ና ይኸውልህ role ና Role ና እንትን ለይቶ እንኳን ማታውቅ ሰው እኮ ነው።
እሺ ቆይ እኔ ላውራ።
አሁን አንተ አስተማሪ ነህ። በስመ አብ ይብላኝ በእውነት ለኦርቶዶክስ Role እንኳን አታውቅም አይደል?
እሺ ችግር የለውም ተሳደብ። በርገርም ብላ ዜዶዬ፣
መንፈስ ቅዱስ ያለው role ደጋግሜ አብ ያለው role መንፈስ ቅዱስ ያለው role እያልኩ ነው የነገርኩህ።
በርገር እየበላ ርቦሃል መሰለኝ። እኔ ላወራ ነው
ነገር ግን
ዜድ
ዜዶ
አንተ ሆን ብለህ ነገር ለማጣመም ነገር ታበላሻለህ።
ዜዶ
ኧረ እባክህ
አቤት ዮዬ።
ዜዶ ቆይ አልጨረስኩም ነበር ሀሳቤ። ዜድ ችግር የለም አንተ
እሺ ወንድሜ ቀጥል ቀጥል።
አይ ከተማረ ቆይ እኔ ጥያቄ አለኝ።
ችግር የለም። ቆይ ዮሐድዬ ዮሐድዬ
ጆዬ እኔ ላውራ ደግሞ እኔ ደግሞ
ከተማረ ቅድም በአብ ስም ሰይጣን ይወጣል ለሚለው ጥቅስ አምጣ ብሎ ነበረ ዜድ።
አልጨረስኩም እኮ አንተ አልጨረስኩም አልጨረስኩም። ቆይ እሺ እሺ ወንድሞች ኧረ ተው አስጨርሱኝ።
ቆይ ቆይ ለዮሐድ ነው የምነግረው። ዮሐድ ዮሐንስ ይቅርታ እንዴ
ኧረ ተው ሚኪዬ በእውነት አክብሬያችሁ ነው እንቅልፌን አጥቼ ቁጭ ያልኩት።
ዮሐድ ይሰማል?
አረ ጆኒ ይናገር በእናትህ።
አዎ፣ እሺ ሰምቻለሁ።
አናፖሎጂ።
አይ ተምሯል በሚለው መታለፍ የለበትማ።
አናፖሎጂ ይጨርስና
በአብ ስም ሰይጣን
አዎ ቆይ አይ አንዴ
ልጨርስ።
ይወጣል።
እሱን እንመጣለን ወደ
አይ ችግር የለም፣ ችግር ችግር የለም።
እሺ
ጆ ይናገርና
ቆይ አዎ፣ ይህ መሸናነፊያ ስፍራ ስላይደለ ዜድዬ አንተ ስለ role ነበር የምታወራው። ዮሐድ ደግሞ የሚጠይቅህ ሰው በአብ በወልድ መንፈስ ቅዱስ ካላመነ የዘላለም ሕይወት ያገኛል ወይ ነበር የሚልህና it's okay፣ እዛ ጋር ተላልፋችኋል። እሱን አንተ በስላሴ ስለምታምን ችግር የለም በምንም መንገድ ቢወሰድ ማለት ነው። በአብ በወልድ መንፈስ ቅዱስ ታምኖ የዘላለም ሕይወት እንደሚገኝ ትምህርትህም ስለሆነ ማለት የወንጌላን አማኞች ትምህርት ስለሆነ ችግር የለም። እዚህ ጋር እንዳልተግባባችሁ ያው ሁላችንም ስለሰማ ማለት ግን ሊታወቅ የሚገባው በአብ በወልድ በመንፈስ ቅዱስ ስም ሳያምን ሰው የዘላለም ሕይወት አያገኝም። በአብ በወልድ መንፈስ ቅዱስ ስም እንዴት ያምናል ወደሚል ከመጣን አብ አንድያ ልጁን እንደላከ ስለ ኃጢአታችን ቤዛ እንዲሆነን ክርስቶስ ለኃጢአታችን እንደሞተ እሱ የእግዚአብሔር ልጅ እንደሆነ ስናምን የዘላለም ሕይወት እናገኛለን። በመንፈስ ቅዱስ እንታተማለን። አለቀ በቃ። ይህን ነው የምናምነው የወንጌላን አማኞች እና እዚህ ጋር ልፊ አታርጉ።
Thank you,
ትወዳችኋለሁ።
ኧረ እባክህ ዜዶ ዝም ብለህ አትግባ እስኪ በፈጣሪ ስም።
ተባረኩ።
እሺ ጆይ እግዚአብሔር ያክብርልን። ጥሩ ሀሳብ ነው ያነሳው። አሁን አንተም ልጠይቅህና እሱ ስለ role አንተ ደግሞ ስለ ኧረ በስመ አብ ይሄ ልጅ
እኔ ነኝ የምጠይቅህ፣ እኔ ነኝ የምጠይቅህ አንተን። አሁን እስካሁን ጠይቀህ ነበር። እኔ ነኝ የምጠይቅህ። አንተ አትጠየቅም።
ያው ከአሁን በኋላ ከገባ ማለት ነው እታች አወርዳለሁ።
አንተ አትጠየቅም።
እሺ
አንተ
ጨርስና አሁን
እንዳትገባ አንዴ
አትጠየቅም።
ትጠይቃለህ። እጠይቃለሁ ስላልክ
እንጨርስ ከጆ ጋር።
ሚኪ እጠይቅሃለሁ ብዬ ነበረ። አይ፣ ልጠይቀው ልጠይቀው
ኧረ ጆ ወረድክ እንዴ?
ልጠይቀው እኔ እጠይቀዋለሁ
ጆ ወርዷል።
በጣም
እሺ
ብዬው ነበረ። ልጠይቀው።
እኔ by the way እየጠየቅኩ mute አድርጎ mute አድርገህ ጠፍተህ ቆይተህ ነው by the way
ጥያቄ ምንድን ነው? ዮሐዴ
No ስልክ ገብቶብኝ ስራ ላይ ነበርኩ፣ ስልክ ገብቶብኝ ነው ተመልሼ መጣሁ።
የመጣኸው እና ዝም ብለህ መተህ እኮ አንተ እንደፈለክ እየመጣ ልጠይቅ ስትጠይቅ ደግሞ ውለህ መተህ አሁን mute አድርገው mute አድርገው አንተ አልመለስክም።
No መልሼልህ በሙሉ መልሼልህ ጽፈህ ሁሉ ነው ያለው። እኔ ደግሞ እድል ስጠኝና ልጠይቀው። በቃ ሚኪ እድል ስጠኝ ልጠይቀው።
Mute አድርገው mute
እስካሁን ድረስ ብዙ አውርቻለሁ።
እኮ ትጠይቃለህ።
አድርገው።
አንዴ ትጠይቃለህ፣ ዜዶ ትጠይቃለህ።
በቃ ስለዚህ እድል ሰጠኸኛል፣ ልጠይቀው፣ ልቀጥል።
አንዴ አንተ ስትቆይ፣ አንተ ስትወጣ ከጆ ጋር የሆነ ነገር እያወሩ ነበረ። Anyways ይጨርሱና አንተ ደግሞ ጥያቄን ታቀርባለህ።
በቃ እኮ ጆ ጋራ ጨረሱ። ጆ ዘጋ። እኔም ተስማምቻለሁ በአንተ ሀሳብ አይደል?
አንዴ Moderator ወይ ስጠን። ይሄ ልጅ በፈጣሪ አያስወራም።
እኔ አሁን እሱን እሱን አሁን እኔ ልጠይቀው።
እኮ ጆን አንዴ አንድ ደቂቃ ብቻ ዜዶ፣ እሺ please አንሳለት።
Mute አድርገው እስኪ።
ያው ዜዶ መጥቷል። እንትና ጆኒ አለ። ዜዶ ይጠይቃል፣ እግዚአብሔር ይጠይቃል። ለአንተማ አድርስ።
እሺ ጆይ አሁን በ role ጉዳይ ማለት ነው አንዱን አምነህ አንዱን አለማመን ትችላለህ። በዛ በ role ጉዳይ ነው በአብ በወልድ በመንፈስ ቅዱስ አለማመን ችግር የለውም ማለት በእነሱ አለማመን በአብና በመንፈስ ቅዱስ አለማመን ድህነትን ያሳጣል አታጣውም እያለ የነበረው ከ role አንጻር ነው ስትል ነበርና የማን role አለማመን ነው ድህነት ማለት ድህነት እንድታጣ የማያደርግ የአብ ድህነትን የአብ ልጁን መላኩ አለማመንህ ለድህነት ምንም ችግር የለው ባታምንም እሱ ባታምንም ችግር የለውም ነው። መንፈስ ቅዱስ መቀበልና ማተሙ ታዲያ በ role ጉዳይ ነበር ሲል የነበረው ስትል ምን ማለት ነው?
No, no, no. No, no. ገብቶኛል። ዮሐድዬ ሁለተኛ
በ role ጉዳይ አንዱን አምነህ አንዱን አለማመን ትችላለህ ማለት ነው።
በጣም ጥሩ። ስለማመን ሳይሆን ይኸውልህ ሲያወራ የሰማሁትን ይኸውልህ ዜድ ሲያወራ የሰማሁትን ልንገርህ። Role ብሎ ሲያወራ የነበረው ለምሳሌ ክርስቶስ ነው እንጂ የሞተው አብ አልሞተም አለ። አሁን እሱ እያወራ ያለው አየሁ ይሄኛውን ነገር ነው እያወራ ያለው ስለ እምነት አይደለም። እምነት ከሆነ የአንዱን role አምነህ የአንዱን አለማመን የሚባል የለም። ለምሳሌ አብ ልጁን ላከ እምነት ነው። ልጁ ደግሞ ስለ ኃጢአታችን ሞተ እምነት ነው። በመንፈስ ቅዱስ ተጸነሰ፣ መንፈስ ቅዱስ ከአብ ሰረጸ፣ መጣ፣ ቤተ ክርስቲያንን አማኞችን አተመ፣ በመንፈስ ቅዱስ ታጠብን፣ ጸደቅን። ይሄም እምነት ነው። ገብቷል። ስለዚህ እሱ እያለ የነበረው የሞተው ለምሳሌ አብ አይደለም ብሎ ሌላ ይሄኛውን ነገር እያወራ ስለነበር ነው። ዮሐዲ በቅንነት ብንረዳዳ በጣም ጥሩ ነው። I don't know እንዴት እንደሆነ
ስለማመን እያወራን የምን ግብር ነው?
እኮ እሱ ጋር ነው የተጣጣችሁት እኮ ዮሐዲ።
አይ እንደዛ አልነበረም ጥያቄው።
ቅድም እያስረዳው ነው።
እሺ አሁንም በመንፈስ ቅዱስ አጋንንት ይወጣሉ አይወጡም? ጆ?
እንዴ በጌታ በኢየሱስ ክርስቶስ ስም ስትል እኮ ይኸውልህ፣ ለምሳሌ የጌታ ኃይል ሆነለት ይላል አይደል? ቅድም አንተ አንድ ጥቅስ አንብበህ ነበረ፣ አንተ ራስህ ማለት ነው።
በጌታ ጣት ነው አጋንንትን ማስወጣው ብሎ ስለ መንፈስ ቅዱስ በመንፈስ ቅዱስ እንደሆነ የሚያስወጣው ተናገረ። ስለዚህ በጌታ በኢየሱስ ስም የእግዚአብሔር ኃይል ሆነለት የሚለው የአብ ኃይል የልጁም ነው የመንፈስ ቅዱስም ነው። ስለዚህ ስም ግን ስትጠራ በስሜ አጋንንት ታስወጣላችሁ ስላለ ሐዋርያቶቹን በኢየሱስ ስም ሲያስወጡ ስለነበር እሱ ነው የሚለው። ይህ በጌታ በኢየሱስ ስም ውጣ ስትለው አጋንንትን በአብ በእግዚአብሔር ስም ውጣ ብትለውም ይወጣል። ምክንያቱም ያንተ እምነት በስላሴ ነው ወይ ነው። አየህ፣ point ኡ ምንድን ነው? እሱ ነው እንጂ የትኛውም አጋንንት መቆም አይችልም። ኢየሱስ የሚለውን ስም አልጠራኸውም ብሎ አይደለም የሚቆመው። ያንተ እምነት ነው። በእምነት ነው የምታስወጣው። ግን በማን ስም ታዘዋለህ ለሚለው ሐዋርያት የሚያዘዙት በኢየሱስ ስም ነው። እሱም በኢየሱስ በስሜ ታዛላችሁ ነው ያለው እና እንደዛ ነው ዮሐድዬ።
ስለ የጠየቅኩህን ግን ሸፋፍና አለፍከውና አሁን ትክክል ነው። በኢየሱስ ክርስቶስ ስም አጋንንት ይወጣሉ አይወጡም፣ እሱ አይደለም ጥያቄያችን። በአብና በመንፈስ ቅዱስ ስም አጋንንት ይወጣሉ ወይስ አይወጡም ነው ጥያቄ።
ለምንድን ነው የማይወጣው? አይወጣም የሚባል ነገር የለም።
Thank you። እሺ፣ ህሊና ያለው እታች ያለው ይወስዳል። እናመሰግናለን። ጨርሰናል። ጆዬ thank you። አሁን ዜዶ መጠየቅ ትችላለህ።
ቅድም የሚገርማችሁ ሙለታ የሚገርም ነገር ቅድም ሙለታ ሲል የነበረው ይሄን ነበር። በአብና በመንፈስ ቅዱስ ስም የሚል የለም መጽሐፍ ቅዱስ ላይ አልተጻፈም። በጣም በሚያሳዝን ሁኔታ ልጅቷን ደግፎ ሲከራከሩ ነበር። ዜዶም እንግዲህ በተመሳሳይ ይህን ሀሳብ ነበር ያጠነከረ፣ የተጻፈ የለም በሚለው ነው በጣም ወግመው የያዙት የነበረው። Anyways የሰማነውን ሰምተናል። ዜድዬ እንግዲህ አሁን ጥያቄን ጠይቅ ደግሞ ወይ ጆንዬ።
ሚኪ ሚኪ ይኸውልህ አንድ ነገር መሰረታዊ ነገር አድርጋችሁ መያዝ ያለባችሁ፣ ለምሳሌ ዜድ በሶስት አካል በአንድ መለኮት አላምንም ቢል ኖሮ ግን እያወራ ያለውን ነገር በቅንነት ተረድታችሁት ቢሆን እንደዛ የሚል አይደለም። ለምሳሌ ልጅቷ ጥያቄ ምን ነበረ? እኔ ከታች መልሱላት እንደ ጥቅስ እያለች ነው አስረዷት ስል ነበረ። አይተኝ ከሆነ ምን ነበር የምትለው? መጽሐፍ ቅዱስ ላይ በኢየሱስ ስም ነው የሚያስወጡት፣ በኢየሱስ ስም ነው የሚለው፣ በአብ ስም የሚል አላየውም፣ ለምንድን ነው ስትል እሱ ማስረዳት ነበረብን። የሲ ለምሳሌ አንድ ወንድማችን ምን አመጣላት? በጳውሎስ ጨርቅ አጋንንት ይወጣ ነበረ አለ። በቃ በጳውሎስ ጨርቅ አጋንንት ወጣለ ያወጡ ነበር የሚለው ቦታ ላይ ደብትል ጳውሎስ በሚሰብከው በጌታ በኢየሱስ ስም እናዛቸዋለን እያሉ አጋንንትን ያስወጡ ነበረ፣ ጨርቁን ይዘው እየዞሩ ገባ። ስሙን ነበር የሚጠቀሙበት። ስለዚህ every ቦታ ላይ የተጠቀሰው በኢየሱስ ስም ማዘዝ ነው። ይሄ ግን በአብ አይወጣም በመንፈስ ቅዱስ አይወጣም ወደሚል መደምደሚያ ያመጣናል ማለት አይደለም። ግን Bible ኡ ላይ እንዲህ ነው የተጻፈው የሚል ነው። ይህን ተረዳድቶ እውነታውን መቀበል ሲቻል ግን የሆነ በጣም አንድ ሰው ስላሴ እንደካደ አድርጎ provoke ባይደረግ ጥሩ ነበር።
ጆዬ አሁን እሱን ለማስረዳት እኮ ነው። ቆይ ጆዬ ጆ አሁን ከአንተ ጋር እኮ ተግባባን አይደለ?
ወይ
ለምንድን ነው የተግባባ ነው? Okay፣ concept ኡ በደንብ ስለ already እያልክ ያለው በጣም ግልጽ ነው። በኢየሱስ ክርስቶስ ስም ማውጣ አይወጣም እያለ እየተከራከረ የነበረ አካል የለም እዚህ። Of course በኢየሱስ ክርስቶስ ስም አጋንንት ይወጣሉ። ይህ ማለት ግን አንተ እንዳልከው በአብ ስም አይወጣም በመንፈስ ቅዱስ አይወጣም ወደሚል conclusion ወንድሞቻችን እና እህትህ ማለት ነው ያቺ የነበረችው ወደ እንደዚህ አይነት ትምህርቶች ስትደርስ ምን የሚል ወንድሞች ሀሳብ ሰጡ? እንዴ ሲጀመር በስልጣን አንድ ናቸው ብለው ዮሐንስ ወንጌል ምዕራፍ 5ን ጠቀሰ ወንድማችን ኖላዊ። በጣም ብዙ ጥቅሶች ተሰጥቷል። እንዲህ ብለው ለማስረዳት ሞከሩ። ዜዶ መጣና ይህንን ምን አደረገ? አምጣ ማስረጃ እንዲህ የሚል አምጣ ማለት የጀመረው ዜዶ ነው። ከአንተ ጋር ስለተግባባን ማለት ነው። ከአንተ ጋር okay።
እኮ ስህተት ነው ያን መጠየቁ ያድዬ።
በአምላክ ስም
በኢየሱስ ስም ነው የምታዘው፣ አጋንንት የሚታዘዘው በኢየሱስ ስም ነው አይደል?
ማን ዜዶ ነው።
አይደለ?
በኢየሱስም
Bible ላይ
በአብ ስም እና በመንፈስ ቅዱስም አይወጣም አይታዘዝም ማለት ነው ወይ ነው ሀሳቡ።
አይወጣም አይደለም፣ አይወጣም ሳይሆን ቆይ አንድ ዮሐድዬ፣ አረ please please አንዴ ስማኝ።
በቃ that is ጆ እሱ ነበር ሀሳቡ ነው እስካሁን የቆየ ነው።
ይኸውልህ ዮሐድዬ፣ አሁን መጽሐፍ ቅዱስ ላይ ሐዋርያትም በጳውሎስ ጨርቅም የዞሩ ያወጡ የነበረው በኢየሱስ ስም ነው አይደለም የሚያዙት የነበረው?
ቀድም እኮ አሳየውን ጥቅስ ጆ፣ ለምንድን ነው የምትመለሰው?
አይደል?
ተግባብተናል። በኢየሱስ ክርስቶስ ስም አይወጣም የሚል ሰው የለም እዚህ። በአብና በመንፈስ ቅዱስ ስም አይወጣም ማለት ነው ወይ ወደሚል conclusion ደረሱ እኮ ነው እያልኩ ያለሁት።
በቃ ስለዚህ
እንደውም እኮ ዮሐዴ ምንድን መሰለህ ያለው፣ እንደውም ከእሷ በፊት
ለምንድን ነው የምትመለሰው?
No No no
የነበረው ልጅ፣ ቆይ ጆንዬ ልንገርህ፣ ከእሷ በፊት የነበረው ልጅ እሷ ደግፋው ስትገባ፣ እሷም እኮ በጣም አዋቂ ነኝ ብላ ነው የገባች የነበረውና ደግፋው ስትገባ ምን ብሎ ነበር መሰለ እሱ? አጋንንት በኢየሱስ ክርስቶስ ስም ነው የሚወጣው ተብሎ ነው የተጻፈው። ይህንን ነው የማውቀው። ባልተጻፈ ነገር ላይ ምንም ነገር አልልም አለ ልጁ። ባልተጻፈ ነገር ላይ ምንም ነገር አልልም አለ ፕሮቴስታንትን። በመንፈስ ቅዱስ ስም አጋንንት አይወጣም ወይ ስንለው የተጻፈ ነገር ስለሌለ ምንም የምለው ነገር የለም አለ። ጳውሎስ ይህን አልመሰከረም አለ። በአብ ስም አይወጣም ስንለው አልተጻፈም አልመሰክርም አለ።
ያ
You see፣ እሷ ይህንን ሀሳብ ደግፋ መታ እስቲ መጽሐፍ ቅዱሳዊ ማስረጃ ስጡኝ አለች። እሷ ባለችበት ድጋፍ ላይ ማን ደግፎ መጣ? ዜዶ ደግፎ መጣ ማለት ገብቷል አይደለ? ሀሳቡ እዚህ ጋር ነው የቆመው። አሁን እንግዲህ መጨረሻ መጨረሻ አይ በአብ በመንፈስ ቅዱስ ስም ይወጣል ካለ
እኮ እንትኑ ነዋ ሚኪ፣ ይኸውልህ መጽሐፉን እኮ ነው እያወሩ የነበረው። ለልጅቷ እንደ ጥቅሱ መልሱላት ስል የነበረው ምን መሰለ ሚኪ፣ መጽሐፉ ላይ አንድም ስፍራ ላይ ለምሳሌ ፈልገን እናምጣ በአብ ስም ያዘዙበት ቢባል እንደዛ ከተጠያየቅን አይመጣም። ገብቷል። ነገር ግን በኢየሱስ ስም ስንል ገብቷል። በኢየሱስ ስም ስናዘው አጋንንትን ወይም እንድናዘው የነገረን ወይም ሲያደርጉ እንደነበረው ሁሉ በኢየሱስ ስም ሲባል በማን ነበር የሚወጣው? በመንፈስ ቅዱስ የጌታ ኃይል ሆኖ አይደል? ጌታ ኢየሱስ ክርስቶስ ራሱ በጌታ በእግዚአብሔር ጣት አስወጣለሁ አጋንንት ስላለ ከዛ ልጆቻችሁ በማን ያስወጥ?
ዮኒዬ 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 አሁንም ወደ እነሱ ሀሳብ አንተ ከሄድክ ንገረንና እንትን እንበለው።
ቆይ ልጨርስ ልጨርስ ልጨርስልኝ ልጨርስ ሚኪ።
ለምን ታውቃለህ ጆንዬ? በመንፈስ ቅዱስ ስም point ኡ አይ ጆንዬ ልገባብህ ፈልጌ ሳይሆን በመንፈስ ቅዱስ አሁን ስላልተጻፈ ወይንም በመንፈስ ቅዱስ ቀጥታ ቃል በቃል ስላልተጻፈ በመንፈስ ቅዱስ ስም አጋንንት አይወጣም
No፣ ይኸውልህ የምትጠራው
ይወጣልም አይወጣልም ብለህ ትከራከራለህ።
የምትጠራው ይኸውልህ አጋንንት የምታዘው ሚኪ፣ አጋንንት የምታዘው በኢየሱስ ስም ነው።
አይወጣምም ይወጣልም አልልም ብለህ ክርስቲያን ሆነህ ትናገራለህ።
ሐዋርያቶችም ሲያዙ የነበረው ነገር ግን መንፈስ ቅዱስ አልነበረም ወይ የሚያስወጣው? የአብስ ኃይል አልነበረም ወይ?
እሱ አይደለም ጥያቄ።
ገብቷል። የወልድ
በመንፈስ ቅዱስ ስም አይወጣም ወይ አይታዘዝም ወይ አጋንንት ነው ጥያቄ። ቀጥታ direct በመንፈስ ቅዱስ ስም
አዎ እኔ ሀሳብን ከቀየርክም ቀይር ያለው ወንድሞቼ እንደዛ ካሉማ እኮ አለቀ።
ቀይሬ አይደለም መቀየር አይደለም ዮሐዴ የቀየር አይደለም።
ጆ በአጭሩ በአብና በመንፈስ ቅዱስ ስም ይወጣል አይወጣም?
እና ዮሐንስ በቆየህ ቁጥር
አንዴ በአጭሩ መልስልን። ይወጣል ወይስ አይወጣም?
ዮሐዴ ነገርኩህ አይደል እንዴ?
ድገመው።
እምነት ነው አልኩህ እኮ።
አሁንም እንዲህ እንዲህ እየወላወልክ ስለሆነ አይደለም።
እምነት በማን ነው የምታምነው ነው። ይኸውልህ ቆይ አጋንንት ሲጀመር ማለት ነው።
ቀጥታ መልስ ጆ።
ቆይ አንዴ አንዴ
በማን ነው የምታምነው ብዬ አልጠየቅኩም። በአብና በመንፈስ ቅዱስ ስም አጋንንት ይወጣል አይወጣም?
ቅድም ነገርኩህ እኮ ምን
አሁንም ድገመው። ለምን ታፍራለህ? ትፈራዋለህ? እምነት አይደል እንዴ?
ለምን አፍራለሁ?
መስክረው።
ለምንድን ነው የማፍረው?
ስለዚህ ድገመዋ፣ ድገመው።
ለምንድን ነው የማፍረው? የሚወጣው ነገርኩህ እኮ ይኸውልህ okay ዮሐዴ እሺ፣ በደንብ ስማኝ፣ በደንብ ስማኝ።
ካላፈርክ ድገመው፣ ድገመው።
አሁን ለመረዳዳትና ለመግባባት ሳይሆን ለመሸናነፍ አይነት መንፈስ ስለሆነ እንጂ ቆይ ልጅቷ እሺ ቆይ አድምጠኝ።
ጆ please፣ እስካሁን ተግባብተናል። አሁን ምክሩ ይበቃናል። እባክህ ጆ፣ ሰዓታችንን እንጠቀም። ሊጠይቅ ነው ዜዶ ሊጠይቅ ነው።
መንፈስ ቅዱስ
በአጭሩ መልስ መልስልኝ።
ወደ ጥያቄ ልገባ ነው። አንድ ጊዜ ወደ ጥያቄ
በአብና በመንፈስ ቅዱስ አንዴ ዜዶ ትጠይቃለህ።
አጋንንት መንፈስ ቅዱስ መንፈስ ቅዱስን አጋንንት መንፈስ ቅዱስን ይደፍረዋል ወይ ነው። ነገር ግን ትእዛዝ የተሰጠው ቆይ
በአብና በመንፈስ ቅዱስ ስም ስማኝ፣ ጥያቄ በአብና በመንፈስ ቅዱስ ስም አጋንንት ይወጣሉ ወይስ አይወጡም?
በአብና በመንፈስ ቅዱስ ስም ለማስወጣት ወልድን አምነሃል ወይ? አሁን ሁለቱም ብቻ አወጣቸው ደግሞ
በአብና በመንፈስ ቅዱስ ስም አጋንንት ይወጣሉ ወይስ አይወጡም? አሁንም ደግሜ ልጠይቅህ።
ነገርኩ እኮ ነገርኩ። በአብ በወልድ በመንፈስ ቅዱስ ስም ለሚያምን ሰው ይኸውልህ ራሱ እኔ አንድ ነገር ልንገርህ፣ አንድ ነገር ልንገርህ።
ምን ብለህ ነገርከኝ? አልነገርከኝም። ይወጣሉ ወይ አይወጡም በለኝ። አንድ ነገሩን ትተህ ይወጣሉ ወይም አይወጡም ንገረኝ ጆ።
በመንፈስ ቅዱስ ኧረ ቆይ አንዴ ስማኛ። አጋንንትን ማለት ነው በመንፈስ ቅዱስ እሳት ተቃጠል ስትለው ይቃጠላል። በመንፈስ ቅዱስ ስትል ስሙን እየጠራ አይደለ እኮ ይወጣል።
ይወጣሉ አይወጡም? ጆ እኔ የምሬ ነው። ቀጥታ የጠየቅኩህን እስካልመለስክልኝ ድረስ
አይወጣም አልኩ፣ አይወጣም አልኩ ወይ አይወጣም አልኩ?
ለምንድን ነው አይወጣም አልኩህ ወይ ከምትል ይወጣል ብትል ምን ትሆናለህ?
አይወጣም ይወጣል አልኩ አይደል እንዴ? ልድገምልህ። ቆይ ቆይ በደንብ አስረግጬ ልድገም።
ጆዬ እሺ ደግሜ ልጠይቅና ግልጽ አድርገህ መልስ።
ይወጣል አራት ነጥብ። ቆይ ይወጣል አራት ነጥብ።
አልሰማሁም።
ከዛ ላውራ። እሺ እድል ስጠኝ።
በቃ እሺ ተግባብታ ይበቃል፣ ይበቃናል። ይሄን ብቻ ነው የምንፈልገው።
በቃ አይ ላውራ እንጂ
ይሄ የምታምን ከሆነ
ይህን ጥያቄ
ላውራ ላውራ
ተግባባል። አሁን ወደ
ዮሐን ይህን ጥያቄ
እንጂ
ዜዶ ጥያቄ እንሂድ። በቃ ሰዓታችን
ለዜድ ጠይቀው።
አንድ ጊዜ ቆይ ቆይ፣
ጆዬ
ላውራ። ቆይ አንዴ
አይ አንድ ጊዜ አሁን የኔ ተራ ነው፣ የኔ ተራ ነው።
ከይቅርታ ጋር የዜድ የተወሰኑ ጥያቄ እንቀበል።
ይሄን ጥያቄ ለዜድ ጠይቀው።
ሁላችሁ mute አድርጉ።
ቆይ
እኔ ዮሐዴን እጠይቀዋለሁ። የኔ ተራ ነው። Please አትረብሹ።
አናፖሎ በቃ
እሺ
አንድ ጊዜ፣ አንድ ጊዜ please፣ ሁላችሁ mute አድርጉ።
ዜዶ አያምንም።
አንዴ አውርቼ ልውጣ።
ዜዶ አያምንም።
አንድ ጊዜ፣ አንድ ጊዜ mute አንዴ በቃ ችግር የለውም።
በመንፈስ ቅዱስ ስም አጋንንት ይወጣል ብሎ አያምንም። እሱን እናውቀዋለን።
እኔ አላምንም። በቃ ችግር የለውም።
ያ ዜድ አንድ ቀን የሚወያይ
ጆዬ mute አድርገዋል።
አንድ ጊዜ ከፍ አድርገኝ ሚኪ፣ የከፍ አድርገኝ አለ።
ያው ስላሴን ካደው።
ከፍ አድርገኝ።
እሺ
Thank you፣ ተባረክ።
ጥያቄ ነው እንግዲህ ጠይቀኝ።
አዎ ጥያቄ ነው። ተባረክልኝ። እሺ ዮሐንዬ፣ ዮሐንስ ወንጌል ምዕራፍ 13 ቁጥር 16 ላይ፣ ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ ይላል። በእርሱ የተባለው እዚህ ጋር ማን ነው?
ልጁ።
ኢየሱስ ክርስቶስ አይደል?
አ።
Okay። በእርሱ የሚያምን የሚለው ውስጥ የዘላለም ሕይወት እንዲኖር እንዳይጠፋ እግዚአብሔር አንድያ ልጁን ይላል። እዚህ ጋር እግዚአብሔር ብሎ የተጠቀሰው ማን ነው?
አብ።
Okay። ስለዚህ አብ ለሰው ልጆች መዳኛ አድርጎ የሰጠው ማን ነው?
ልጁን።
እሺ፣ አብ እኔንና ልጄን ካላመናችሁ ብሏል።
አዎ።
የቱ ጋር? እዚህ ጋር ባለው ነው የምጠይቀህ።
ያው
እዚህ ጋር ባለው ይኸውልህ፣ በእርሱ የሚያምን የዘላለም ሁሉ ይኸውልህ፣ አንድ ጊዜ ቆይ፣ ስትጠይቅም ይኸውልህ፣ ስትጠይቅም አንተ እየጮክ ስትመልስም አንተ እየጮክ አይሆንም።
ቆይ እሺ፣ ቆይ ማን የሰጠው? ኧረ እሺ
እኔ የምጠይቅህን ብቻ መልስልኝ። እየጠየኩ ያለሁት በእርሱ እዚህ ጋር እዚህ ጋር የአብ role ምንድን ነው?
ምንድነው brother? ተረጋጋ እንጂ እየጮክ ያለው አንተን
እዚህ ጋር የአብ role እዚህ ጋር ምንድን ነው?
ልጁን መላክ።
Thank you.
ልጁን ለዓለም ሰጥቶታል።
Thank you። እዚህ ጋር ደግሞ ልጅ ህይወት የሚሰጣቸው ምን የሚሆኑ ናቸው?
ማለት
ልጆች እዚህ ጋር ልጆች የሚሆኑት ወይም የዘላለም ህይወት የሚያገኙት ህይወት የሚኖራቸው ምን የሚሆኑት ናቸው?
አባት በላከው በልጁ የሚያምኑት ይላል።
Thank you, thank you።
እሺ።
የሐዋርያት ስራ ምዕራፍ 4 ቁጥር 12 ላይ ወሰድከው።
አይ ቅድም የጠየከኝ ግን በአብ በአብ ቆይ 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 አንዴ ስማኛ።
በቃ ቆይ አራት 4:12 ላይ ወሰድኩ። አሁን
በአብ አለማመን የዘላለም ሕይወት ያሰጣል አያሰጥም ይላል ወይ ብለህ ጠይቀኝ ነበር።
ቆይ ቆይ ልመጣልህ ነው። አሁን ይኸውልህ ልመጣልህ ነው። ችግር አትቸኩል።
ቆይ አላሳይ ልጥቀስልህ ልጥቀስልህ።
እሱ አትሂድ እሱ ጋር አትሂድ እሱ ጋር ልመጣልህ ነው። አትሂድ እሱ ጋር እመጣልሃለሁ።
እሺ እሺ
ይኸው በደንብ የምትገባበትን dive የምትገባበትን ላመጣልህ ነው። ቀጥል።
እሺ።
Okay፣ እዚህ ጋር አብ የሚለው አብ ስም ነው አይደለም?
ነው።
እሺ፣ ኢየሱስ ስም ነው አይደለም?
ነው።
Okay, thank you። በደንብ ስሙኝ እንግዲህ ከታች ያላችሁ እዚህ ቦታ ላይ ሐዋርያ ሥራ ምዕራፍ 12 ላይ በማን ስም እንዴት በምን ስልጣን ይህንን ታደርጋላችሁ ብለው ሲሏቸው ጴጥሮስ እንደዚህ አለ አይደል? እናንተ በሰቀላችሁት እግዚአብሔርም ከሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም ይህ ደህና ሆኖ በፊታችሁ እንደቆመ ለእናንተ ለሁላችሁ ለእስራኤልም ሕዝብ ሁሉ ይታወቅ ይላል። ይሄ ሰው እዚህ ጋር ሽባ የነበረው ሰው የዳነው በናዝሬቱ በኢየሱስ ክርስቶስ ስም ነው አይደለም?
በኢየሱስ ክርስቶስ ስም ነው። እሺ።
Okay, thank you, thank you። እንግዲህ እግዚአብሔር ስም ነው ብለኸኛል። አብ ስም ነው ብለኸኛል። እግዚአብሔር አብ የሚለው ስም ነው ብለኸኛል። መዳን በሌላ በማንም የለም። በደንብ ስማ። መዳን በሌላ በማንም የለም።
እሺ
እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና ይላል። ምን ለሰዎች የተሰጠ ከሰማይ በታች ሌላ ስም የለም ኢየሱስ ክርስቶስ ከሚለው ስም ውጭ እያለ ነው።
እሺ
ምን ትላለህ?
በጣም ጥሩ። ስለዚህ ከአብና ከመንፈስ ቅዱስ ተለይቶ ማለት ነው። ይሄ ማለት አንድ የዛው እሺ አሁን mute አድርገው፣ እኔ ልመልስልህ።
እኔ ጠየቅኩ ጥያቄ ነው የጠየኩህ። ምን ትላለህ?
እሺ mute አድርገው። እሺ
እየሰማሁ ነው። ቀጥል።
ትልቁ ላይ አድርገኝ አንዴ ሚኪዬ። እንግዲህ ወንድማችን mute አድርገው፣ አሁን mute አድርገው፣ mute አድርገው እስኪ።
እዚህ ጋር ምን ትላለህ? እዚህ ጋር ምን ትላለህ? ምን እያለ ነው?
እሺ አንተ ጠያቂ ነህ አሁን ቅድም
አንተ እኮ አንድ mute አላረክም። እንዲሁ ነው ስታስቸግረኝ የነበረው።
ኧረ mute አድርጌ ስሰማህ ነበር። ያው አንድ የሚረባ መልስ አልመለስክም እንጂ አሁን by the way በእነሱ አስተምህሮ ከሄድን okay ወደ ስላሴ ትምህርት መጣር ራሱ መሄዳቸው አይቀርም እንደነ ዜዶ አይነት ማለት ነው። አሁን የኢየሱስ ክርስቶስ ስም ብቻ ሲል ከአብና ከመንፈስ ቅዱስ እየነጠለው ነው። እንደዛ ነው የምትረዳው? እንደዛ ከሆንክ by the way you are not Christian። ክርስቲያን ሳትሆን ምንድነው ወይ ሙስሊም ወይም Only Jesus ትሆናለህ ማለት ነው። ያው ዮሐንስ ወንጌል ምዕራፍ 17 ከቁጥር 3 ላይ እውነተኛ አምላክ ብቻ የሆንክ አንተን ይላል። ይህንን አምላክ ብቻ የተባለው ማን ነው? አብን ነው። እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። የዘላለም ሕይወት ምንድን ነች? እውነተኛ አምላክ የሆነው አብን ማወቅ እና የላከውን ኢየሱስ ክርስቶስን ማወቅ እሱ የዘላለም ሕይወት ነው። Okay፣ ቅድም ጠይቆን ነበር አይደለ? እኛ ክርስቲያኖች ስለሆንን ቃል በቃል ነው የምንሰጠው። ይኸው የዘላለም ሕይወት ይህች ናት አለ። ምን ማለት? እውነተኛ አምላክ ብቻ የሆንክ አንተን ማን? አብን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት አለ። ስለዚህ እኔ ላደርገው የሰጠኝን ስራ ፈጽሜ በምድር አከበርኩ። አሁንም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ ብሎ ይናገራል። እዚህ ጋር አምላክ ብቻ ብሎ የተናገረው አብን ሲሆን ከወልድና ከመንፈስ ቅዱስ እየለየ ነው። Okay፣ ከወልድና ከመንፈስ ቅዱስ እየነጠላቸው ነው።
እሺ፣ በጭራሽ እኔ የጠየኩህን ነገር እየመለስክልኝ አይደለም።
ቆይ ዜዶ አልጨረስኩም አልጨረስኩም።
እኔ የጠየኩህን ነገር እየመለስክልኝ አይደለም እኮ።
ኧረ በመድኃኒዓለም አልጨረስኩም።
እኔ የጠየኩህን ነገር መልስልኝ።
ይኸው እየመለስኩ
እኔ የጠየኩህ ጥያቄ ሌላ፣ አንተ የምታወራው ሌላ።
እየመለስኩልህ ነው። ለምንድን ነው የምትጨነቀው? ለምን ያስጨንቃል? መልስ ነው፣ መጽሐፍ ቅዱስ ነው እየተወራ ያለው። Okay፣ እየመለስኩኝ ነው። Mute አድርገው፣ እታች ያለ ተመልካች ይሰማል። ልቀጥል። አንደኛ ቆሮንቶስ ላይ፣ እሺ፣ አንዴ ቆሮንቶስ መልእክት ላይ ያለው ላንሳና ወደ አንተ ወደ አነሳው ጥቅስ እመጣለሁ። Okay፣ እንዲህ ይላል። የአንድ አምላክ የሚለው ታውቁታላችሁ አይደለ? ብዙ ጊዜ ሙስሊሞች የሚጠቅሱት አንድ አምላክ አብ አለን የሚለው።
በቃ ሌላ ነገር ውስጥ ዋኝ አንተ። እኔ እሱን መቼ ጠየቅኩ? እኔ ጠየቅኩ አሳየኝ።
ኧረ ኧረ ዜዶ ለምንድን ነው ላሳይ እኮ ነው፣ ላሳይ ነው።
ይሄ ለምንድን ነው እንደዚህ የተባለው? ይሄንን አብራራ ነው ያልኩህ። አንተ ሌላ ነገር ውስጥ ነው ያለው። ሌላ ነገር ውስጥ።
ብቻ የሚለውን እንዴት ከምን አንጻር ከማን እየለየ እንደሆነ እንድታውቅ ነው። እሺ ጎበዝ። ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን ብሏል። አንድ አምላክ እዚህ ጋር ማን ነው የተባለው? አብ። Okay። ስለዚህ አንድ አምላክ የተባለው አብ ነውና ወልድ ከማን አንጻር ነው አንድ አምላክ አብ አለን እያለ? ወልድና መንፈስ ቅዱስ አምላክ አይደሉም እያለን አምላክ አይደሉም ብለን ነው የምንረዳው? አይደለም። እንደዛ ከሆነ ኧረ በመድኃኔዓለም።
እሺ፣ በቃ ወደ ሌላ ጥያቄ ሂድ። በቃ ተው፣ ችግር የለውም። በቃ ችግር የለውም። ያው ተንቦጫቦጭ እንጂ ምንም እኮ መልስም እኮ የለህም እኮ።
እሺ ልመልስልህ እኮ ነው።
ከ role ይኸውልህ፣ እኔ ያነሳውልህ ይኸውልህ፣ እኔ ያነሳውልህ ከ role አንጻር ነው።
ምንድን ነው? ልመልስልህ ነው። ልመልስልህ ነው።
ይኸውልህ ከ role አንጻር ይኸውልህ እዛ ላይ የተጠቀሰው እግዚአብሔር የተጠቀሰበትና ወልድ የተጠቀሰበት ከ role አንጻር ነው።
ልመልስልህ ነው። ኧረ ልመልስልህ እባክህ፣ ልመልስልህ ልመልስልህ።
የኔ ወንድም። Okay፣ መልስ እስቲ።
ጎበዝ። አዎ mute አድርገው። ስለዚህ እዚህ ጋር አንድ አምላክ የተባለው አብ ነውና ስለዚህ ወልድና መንፈስ ቅዱስ አምላክ አይደለም ብለን ነው የምንወስደው? አይደለም። እንደዛ ከሆነ እዛው ቀጥሎ ያለው ደግሞ አንድ ጌታ ኢየሱስ
እኮ የኔን ጥያቄ መጠየቃት መመለስ አትችልም? የዋድዬ በቀጥታ
ይሄ በቃ መስሚያም ማዳመጫም
እኔ የጠየቅኩህን ነገር መመለስ አትችልም ወይ?
መስሚያውም ማሰቢያውም በበርገር የተሞላ ሰው ስለሆነ መስማትም አይችልም። አያችሁ፣ ሲጠይቅም አይመልስም፣ ሲመልስም አይችልም።
አረ ዮሐድ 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 ዮሐድ
ገና ነርቫችሁ ይነካል።
ጆ እንዳትገባ
እስኪ ይሄንማ እቀጥላለሁ።
አረ ተው
ገና ገና እቀጥላለሁ።
ጆ እንዳትገባ አይችልም።
እንደዚህ እላፊ ቃላት
በቃ ይሄ ነው።
ነርቫችሁ ነው የሚነካው ገና።
ትነጋገሩ።
ቅዱሳን ሲኦል ናቸው ለማለት የሚደፍር ነው። ስላሴ
ገና
ዮሐዴ
አያድንም ለማለት የሚደፍር ነው።
ወዳጄ ዮሐድዬ ገና ነርቫችሁ ይነካል።
ከዛ በኋላ ሲመለስለት ደግሞ መስሚያው ጥጥ የሆነ ሰው ማለት ነው።
አሁን ይህንን የምትክድበት ነገር እኮ ይገባኛል።
ዮሐዴ ዜድዬ ቆይ አንዴ
የሰንበዲን
ያው ከጆ ጋር እኮ ነው የምትወያየው አንተማ
አንዴ ዜድ ዮሐድ አንዴ please
ወይ ጆይ
አንተማ ከጆ ጋር ነው የምትወያየው እኮ።
እንትን ላይ ቆይ አንተ ዮሐድ ዮሐድ ቆይ አንዴ please። እላፊ ቃላት ትነጋገሩ። ዮሐዴ ልክ አይደለም።
አይ no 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 ጆ
ገብቷል። ከስርም ላሉት comment ሲያደርጉ ያለው ኢትዮጵያውያን በአጠቃላይ የትም ሀገር ላይ በርገር ሊጋግሩም ሊበሉም ይችላሉ አይባልም።
ሲመልስ ያው ሲመለስለት የማይሰማ ከሆነ አዳምጠኝ ጆ።
ሀሳቡ ላይ ብቻ አውሩ። እሺ ሀሳቡ ላይ
ገና ነገ አንድ ጨምራለሁ።
አይደለም አይደለም አይደለም።
አንድ በርገር ገና ነገ ጨምራለሁ አለኝ። ሌላ አንድ ጉዳይ አለኝ።
እየደፈነው ነው ጭንቅላት ዜዶዬ፣ ቢጠቅምህማ
ቆይ
አለኝ ገና።
አሪፍ ነበር።
አይ
ጭንቅላት እኮ እየተደፈነ ነው።
እሷማ በጣም ጥሩ ነች፣ ጥሩ ነች ማለት ነው።
ምን ይጠቅማል?
ነክታለች፣ በደንብ አድርጋ ነክታለች።
ኧረ ያው ሰው ስጋውን አትርፎ ነፍሱን ቢጎዳ ምን ይጠቅመዋል ይላል።
Okay ሚኪዬ ሚኪዬ አልጨረስኩም። ይኸውልህ ሁልጊዜ
በርገር ቀነስ፣ ንባብ ጨምር።
ሆድህን ሞልተህ ጭንቅላት ባዶ ቢቀር ምን ይጠቅምሃል?
የዮሐድ እንትን ይሄ ነው። ይኸውልህ ወደ ስድብ ወደ ምናምን ይሄድና ሀሳብ
ዜድ
አሁን
ያስቀይራል። ገና እኔ ጥያቄን አልጨረስኩም።
አይ no no እንዴ እንድመልስልህ
አይጠቅምም አይጠቅምም።
ጥያቄን አልጨረስኩም ገና።
ካልፈቀድክ እኮ ምንም ልረዳህ አልችልም።
በነገራችን ላይ አልጨረስኩም ገና።
እንተወውና እዚህ ጋር እናቁም። አንዴ አንዴ ቆይ ዜዶ ዜዶ አንዴ ቆይ
ሚኪ
ጥያቄን ግን አልጨረስኩም።
ሚኪ
እኔ በእውነት አልጨረስኩም።
ቆይ ቆይ አንዴ ቆይ ዲያቆን እስቂያስ አለ ወይ ዲያቆን እስቂያስ
ሚኪ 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 ቤቱን አንተ አስተዳድር። አንዱ ተናግሮ ሲጨርስ mute አድርገው። አንዱን ዮሐድ የሚናገር ከሆነ ዜድ mute አርግ፣ ዜድ የሚናገር ከሆነ ዮሐድ mute አርግ። ምንድን ነው ዜዶ ጨረስክ አይደል? ሀሳብን ሁለት ጥቅስ አቀረብክ።
አልጨረስኩም።
ዲያቆን በጣም አከብሮታለሁ፣ ግን ለምን እርሶ ልክ የእኛ ሲሆን ለምን እንዲህ ይላሉ?
ቆይ ስማ፣ መጀመሪያ ኧረ ቆይ ይናገር ሰው።
ኧረ ሁለታችንንም የተናገሩት ሁለታችሁንም ነው ዜዶ፣
ለምን እርሶ በእግዚአብሔር የሚያምኑ ከሆነ ለምን fair አይሆኑም? Fair ለምን አይሆኑም?
ቆይ ቆይ ቆይ፣ ሁለት ጥቅስ
Mute አታርገኝ፣ አታርገኝ።
ሁለታችሁንም እኮ ነው mute አድርጋቸው ያሉት ሁለታችሁንም ነው።
ከቅድም ጀምሮ እኔ ስሰቃይ ዮሐድ አላ ቆይ
ዜዶ
ቆይ
mute አታርገኝ please፣ ላውራቸው ነኝ።
Mute አድርገው ሚኪ፣ ሚኪ mute አድርገው።
ማንም ቆይ ቆይ mute አላደረገ ማንም። እሳቸው እያወሩ ነው። አንዴ አዳምጣቸው። እኔ እያደረግኩ አይደለም።
አታድርጉኝ፣ አንድ ጊዜ አታርጉኝ።
ቆይ ዜዶ አንዴ።
አሁን ደቂቃ ወስደህ ሁለት ጥቅስ አብራራህ አይደለም? ዮሐድ መለሰልህ አልመለሰልህ፣ ሌላ ቦታ ሄደ አልሄደ ከማለት በፊት እሱ እስኪጨርስ ደግሞ ጠብቅ። እንዴ እናንተ ምንድን ነው ትልልቅ ሰዎች አይደላችሁም እንዴ? ወይ ሚኪ በደቂቃ አድርገው፣ የሆነ ሰው ሰዓት ያዝና አስቁም። ያኛው እስኪጨርስ አትናገር። ለአፌ ጠባቂ አኑር የሌለ መጽሐፉ፣ ለአፌ ጠባቂ አኑር። ከዛ በኋላ እንደ ትልቅ ሰው ተነጋገሩ። ሚኪ ሰዓት የሚይዝ ሰው አስገባ።
መልካም እሺ።
ችግር የለውም አለን መምህር።
By the way እሱ ሲያወራ ጊዜ ይሰጠው ተብሎ እየሰማሁት ነበር። አሁን እኔ ላወራ ስል በየመሃሉ አንድ ጥቅስ በጠቀስኩ ቁጥር መሀል እየገባ የሚያደናቅፍ ከሆነ ችግሩ ጥያቄው አሁን እሱ ከወንድሙ ጋር የተፈጠረውን አለመግባባት እንዴት አድርጌ ረብሼ ልውጣ የሚለውን ሳይኮሎጂ ለመስራት እንጂ የምርም ለመረዳትና መልስ ከመፈለግ አንጻር አይደለም እየጠየቀ ያለው። ስለዚህ እንደዚህ አይነት motive ካለው ደግሞ ምን ያደርግለታል? Okay አስጣልኩት ምናምን የሚለው ሀሳብ ከሆነ እቅድህ ዜዶ ቤትህን ከፍተህ እንደዛ ማውራት ትችላለህ። በነገራችን ላይ ስለዚህ
እኔ እኮ እንደሱ አላወራሁም ዮሐድዬ፣ እኔ እንደሱ አላወራሁም።
እሺ አሁን በፍቅር አውሩትና ማለት መጨረሻው እንደዚህ እናድርገው።
እንዳወራ እድል ስጠኝ ብለኸኝ mute አድርጌ ሰምቻለሁ። አልሰማሁም። በአንተ ሰዓት
Mute አድርገህ አንድ ጊዜ አልሰማኝም ዮሐድዬ፣ በሙሉ እየረበሽክ ነው የሰማኸው።
መባደር ዜዶ ዜዶ ዜዶ
አንድ እንኳን እድል የማብራራት እድል እንኳን አልሰጠኝም እኮ ቅድም ልንገርህ መከራ እያየው ማለት ነው።
አንድ ጊዜ እኔ ልምራው አይደል? አንዴ በተሰጠኝ በትር አንዴ ልምራው please። አንዴ ዜድዬ አጠቃሉት፣ አጠቃሉት፣ anyways አጠቃሉት። በጣም በጣም በተረጋጋ እንደው መጨረሻችሁ በጣም ቢያምር ደስ ይለኛል። ፍጻሜው ማስጠልቶ ከምትለያዩ በፍቅር አድርጋችሁት። ምክንያቱም ምንም አይጠቅምም። አንተንም ባዋረደ አንተም እሱን ብታዋርደው useless ነው፣ ምንም ጥቅም የለውም። ከክርስቲያን የሚጠበቅ አይደለም። Anyways አሁን በመከባበር አድርጉትና አጠቃሉት፣ ሀሳባችሁን አጠቃሉ።
ከፍ ከፍ አድርገኝ፣
ዲያቆን ሕዝቅያስም የተነሳው ነገር ሰምተዋል ብዬ አስባለሁ። ኖላዊም አለ እንትና በቃ አጠቃላ አጠቃላ ዜዶ አጠቃለሽ።
ከፍ አድርገኝ፣ ከፍ አድርገኝ፣ እሺ፣ ከፍ አድርገኝ። በቃ ችግር የለውም። እኔ ይኸውልህ ዮሐድን የጠየቅኩት ጥያቄ በጣም ቀላልና simple ጥያቄ ነው። ዮሐድን የጠየቅኩት እዛ ቦታ ላይ ሳነሳ፣ ሁለቱም ክፍል ላይ ሳነሳ የስራ የ role ልዩነትን ለማሳየት ፈልጌ ነው። ለምሳሌ በሐዋርያት ሥራ ምዕራፍ 4 ቁጥር 12ን ሳነሳለት እግዚአብሔር የሞትን ጣር አጥፍቶ በማስነሳቱ በክርስቶስ ኢየሱስ የሆነ ይላል። የጴጥሮስ መልእክትን ምዕራፍ 1 ቁጥር 4ን ብትመለከት ለምሳሌ ክርስቶስ ከሙታን በመነሳቱ የተነሳ እኛም አብረን ተነሳን ይላል። የመነሳት role በክርስቶስ ኢየሱስ የመዳን የማመንና የመዳን role ለክርስቶስ ኢየሱስ ተሰጥቷል። አብ በዚህ ውስጥ የለውም ወይ አንልም። አብም አለው። አብ ምንድን ነው ስትል ኢየሱስን የሰጠን አብ ነው። አንድ ክፍል ላንብብላችሁ። እዚሁ የሮሜ ምዕራፍ 5 ላይ ስትመለከቱ ቁጥር 8 ላይ ይመስለኛል፣ 8 ላይ ልውሰዳችሁ። እንደዚህ ይላል፣ ነገር ግን ይላል፣ ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና። Okay፣ የሞተልን ክርስቶስ ነው። እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል ይላል። እግዚአብሔር ፍቅሩን ያሳየበት ክርስቶስ ኢየሱስ ነው። Okay፣ እዚሁ ቦታ ላይ ደግሞ ምዕራፍ 3 ላይ፣ ምዕራፍ 3 የሮሜ መጽሐፍ ምዕራፍ 3 ቁጥር 25 ላይ እንደዚህ የሚል ቃል አለ። ቁጥር 25 ላይ okay፣ ይሄ እግዚአብሔር ለሰው ልጆች ሁሉ በፍቅሩ የተነሳ የሰጠውን ኢየሱስ ክርስቶስን እግዚአብሔር ምን አደረገው ብለን ብንል ይሄው 25 ላይ 24 ጀምሬ ባነበው በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ ይላል። አለቀ በቃ። እንዲያው በጸጋው በኢየሱስ ክርስቶስ በማመን በቤዛነቱ በኩል ነው። እግዚአብሔር አብ ለሰው ልጆች ሞቷል እንዴ? አልሞተም።
የመዳን እንትን ላይ role አለው። አዎ አለው። ምን? በመስጠቱ ለሰው ልጆች በመስጠቱ በክርስቶስ ኢየሱስ በሆነው ቤዛነት። ከዛስ ይሄ የሰጠውን ኢየሱስን ለሰው ልጆች ሁሉ የሰጠውን ኢየሱስን አብ ራሱ፣ ሰው እኮ አይደለም። አሁን ዮሐድ እንደሚናገረው አይደለም፣ ሰው አይደለም። ማን ነው ያከበረው ስትል ይሄው እግዚአብሔር ራሱ ምን አደረገው? እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው ይላል። ኢየሱስ ክርስቶስ መዳኛ ሆኖ ቆሟል። በማን ፈቃድ? በእግዚአብሔር ፈቃድ። ለምን? እግዚአብሔር የሰው ልጆችን ስለወደደ። ይህንን ነገር ሰው ለምሳሌ ሳያምን መዳን ይችላል ወይ? አይችልም። ኢየሱስ ክርስቶስን ግዴታ ሰው ማመን አለበት። በክርስቶስ ኢየሱስን ደግሞ እግዚአብሔር ለሰው ልጆች እንደሰጠ ማመን አለበት ሰው። Role ኣቸው ላይ ነው። እኔ እስካሁን ከቅድም ጀምሬ ስለፋ መከራ ሳይ የነበረው ስለ role ነው እያወራ ያለሁት። አብ፣ ወልድ፣ መንፈስ ቅዱስን ቤዛ ናቸው ብለህ እመን የሚል የለም መጽሐፍ ቅዱስ ላይ። በ role ኣቸው ግን እንድታመን ግን ተጠርተሃል፣ ተነግረዋል። እመን። አብ ኢየሱስ እንደሰጠ እመን። መንፈስ ቅዱስ ወልድን እንደሚገልጠው እመን። ወልድ ደግሞ ራሱን እንደሰጠ እመን። በዚህ ትድናለህ። አለቀ። Simple ነው። ከዚህ ውጭ የተለየ አስተምሮ የለኝም። ከዚህ ውጭ የተለየ እምነት የለኝም። አብ፣ ወልድ፣ መንፈስ ቅዱስ በስላሴ አምናለሁ። ይሄው ነው። ተባረኩ።
እሺ፣ አሁን ደግሞ mute አድርግና ዮሐዴ አጠቃላይ።
Okay እሺ። I wish እንደዚህ አይነት ንግግሮች ባንነጋገር ጥሩ ነበረ፣ ግን ዜዶ እንደዚህ አይነት ጠባዮች ስላሉት ነው ከይቅርታ ጋር እንደዛ የተናገርኩት። Anyways ወደ ሀሳቡ ማጠቃለያ ስንመጣ አሁን መጨረሻ ላይ ምን አለ ዜዶ? ከወንድሙ ከዮሐንስ ብዙ ነገሮች ተማረና አሁን በማመን አለማመን ነበረ። አሁን ደግሞ ምንድነው? አብ ወልድ መንፈስ ቅዱስ ቤዛ ናቸው፣ ቤዛ አይደሉም። አሁን አብና መንፈስ ቅዱስ ቤዛ ናቸው ወይ አይደሉም? በአብና በመንፈስ ቅዱስ ቤዛነት ድነናል ወይ አልዳን? እንደዛ አይደለም። እንደዛ ብለን ነበር እንዴ የጠየቅነው? ማን ነው ቤዛ የሆነው ተብሎ ነው እንዴ የተጠየቀው? አይደለም። አያችሁ፣ avoiding the issue straw man fallacy ሰርቶ በቃ የተፈጠረበት ችግር አለ፣ በወንድሙ በዮሐንስ የተፈጠረበት ምት አለ። ያንን ለማስተካከል ብቻ ነበር ሲጮህ የነበረ ወንድማችን ማለት ነው። Okay፣ ያልተጠየቀውን አሁን ስለ ቤዛነት ጠይቀናል። Of course ቤዛ የሆነን ወልድ በተለየ አካሉ ስጋ ለብሶ ቤዛ ሆኖናል ብለን ነው የምናምነው። አብ ቤዛ አልሆነም። Of course መንፈስ ቅዱስ ቤዛ ሆኗል ብለን አናምንም። በቤዛነት በተለየ አካሉ please ታች ያላችሁ ከቻላችሁ tap tap ብቻ አድርጉ። እሺ። ስለዚህ tap tap ማድረጉን ብትሰሩ አሪፍ ነው። እንዴት መናገር እንዳለብኝ እኔ ስለማቅ ማለት ነው። ስለዚህ እንደዛ አድርጉ። ስለዚህ ምንድን ነው ቤዛነት? አሁን ሮሜ 3:27 በኢየሱስ ክርስቶስ በኩል በሆነው ቤዛነት ይላል። ታዲያ እኛ አብ okay ተሰቅሎ ቤዛ ሆኗል ብለን እናምናለን። የተቤዠን በደሙ መፍሰስ ቤዛ የሆነን of course ወልድ በተለየ አካሉ ስጋ የለበሰው ወልድ ብቻ ነው ብለን እናምናለን። Okay ለዛ ነው ቃል ስጋ ሆነ የሚለውን እኮ አምነን እንቀበላለን። ተዋህዶ በተለየ አካሉ ብለን የምናምነው okay ወልድ በተለየ አካሉ ቤዛ ሆኖ አዳንን፣ ደሙ አፍስሶ አድኖናል ብለን እናምናለን። አሁን ይሄንን ከምን ጋር አገናኝ? ከመዳን ወይም ደግሞ ከማመን ጋር አብ ወልድ መንፈስ ቅዱስን ማመን ለመዳን ይሆናል አይሆንም ወደሚል ማገናኝ በጣም ትልቅ ስህተት ነው። በአብ ወልድ በመንፈስ ቅዱስ ማመን ለድህነት ነው ወይስ አይደለም ስትባል እንደዛ የሚል የለም ነበር ስትል የነበረው ክርክሩ እንደዛ ነበር። አሁን ተገልብጦ ቤዛ የሆነው ማን ነው ወደሚል አደረግከው ማለት እንደዛ አይደለም ሀሳቡ። ቤዛ የሆነው ሳይሆን በአብ በወልድ በመንፈስ ቅዱስ ማመን of course ለድህነት ነው ወይስ አይደለም ነበረ። በአብ በወልድ በመንፈስ ቅዱስ ማመን ለድህነት ነው የሚል ጭራሽ የለም አሳዩን ስትል ነበረ። ይኸው በመጨረሻ ላይ በአብ በወልድ በመንፈስ ቅዱስ አምናለሁ፣ በስላሴ አለማመን ከድህነት ያስወጣል ወደሚለው ተማርክ ማለት ነው። ከዛ ይሄን ደግሞ ከምን ጋር አገናኘ ወንድማችን ደግሞ ስም የሚለውን ከአጋንንት ማውጣት ጋራ አብና መንፈስ ቅዱስ አጋንንት ስማቸው አያስወጣም ማለት በጣም የሚያሳዝን ነው። ይህ ነው written only ወይም የተጻፉ ጽሁፎች ብቻ የምትል ከሆነ እንደ ፕሮቴስታንቶች ትምህርቱን ሁሉ ትጥላለህ። የተጻፈ ብቻ ቃል በቃል ብቻ ማለት ነው። By the way scripture alone ሲሉ አይ እኛ እኮ የተጻፈ መጽሐፍ ቅዱስ ብቻ ስንል ሌላው አንቀበልም ማለታችን አይደለም ይላሉ ለስሙ እንጂ ቃል በቃል የተጻፈው ብቻ ነው የምንቀበለው ማለት ነው። የተጻፈው ሲባል ራሱ በምልአት ይቀበሉታል። እሱ ራሱ ጥያቄ ያለው ሆኖ አሁን ወንድማችን በመንፈስ ቅዱስ ስም ውጣ ሲሉ አላየሁምና በመንፈስ ቅዱስ ስም አጋንንት አይወጡም፣ በአብ ስም አጋንንት አይወጡም ወደሚል ትምህርት አመራ ማለት ነው። ይህንን ግን ቅድም ምን ብለናል? ሉቃስ 11:20 ላይ ምን ይላል? ክርስቶስ ራሱ በእግዚአብሔር ጣት አጋንንትን የማወጣ ከሆነ ሲል በእግዚአብሔር ጣት የተባለው Saint Ambrose of Milan፣ okay፣ Saint Augustine፣ Augustinus of Hippo ማለት ነው። የሂፖ ሊቀ ጳጳስ አውግስቲንም ጭምር fingers of God የተባለው እዚህ ጋር መንፈስ ቅዱስ ወይም the Holy Spirit ነው ይላል። በእግዚአብሔር ኃይል ተብሎም ተገልጿል። ቅድም ጆም ሲናገረው እንደነበረ በአብ ማለት ነው፣ በአብ ስልጣን ማለት ነው። ስለዚህ እንደዚህ አጋንንት ይወጣሉ። ትክክል ነው። በአብ ስም፣ ስም የሚለው by the way authority ስልጣንን የሚያሳይ ነው። So ይሄንን ካለን ዘንዳ ታዲያ ወደ ሐዋርያት ስራ እንሂድና በኢየሱስ ከምድር በታች የተሰጠው ስም የሚለውን ኢየሱስ ክርስቶስ ብቻ ነው ስለሚል ስለዚህ በአብና በመንፈስ ቅዱስ አይደለም ማለት ነው ወይ የሚለውን እሱን እያሳየሁኝ ነበር። እሱን አሳይቼ ልጨርስ። አንደኛ ቆሮንቶስ ቅድም ያነሳሁት ክፍል ላይ በሌሎች ቤተ እምነቶችም ከክርስትና ውጭ ያሉ ፕሮቴስታንቶችም ሙስሊሞችም የሚያነሱት ጥያቄ ስለሆነ ማለት ነው። አሁን አብን specifically ሲናገር አሁን ፍጥረታትን ፈጠረ ወይም ደግሞ እንዲህ አደረገ የሚሉ ጥቅሶችን ስናገኝ ከመንፈስ ቅዱስና ከወልድ እየለየን ነው የምንመለከታቸው በመጽሐፍ ቅዱስ። ለምሳሌ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን ብሏል። እዚህ ጋር አንድ አምላክ የተባለው አብ ተብሎ ተጠቅሷል። ስለዚህ ይሄ አንድ አምላክ አብ አለን ሲባል አንድ አምላክ የተባለው አብ ከወልድና ከመንፈስ ቅዱስ ተለይቶ ነው? ወልድና መንፈስ ቅዱስ አምላክ አይደሉም ብለን ነው የምንረዳው? በክርስቲያናዊ መረዳት አይደለም። Okay፣ ከምን አንጻር ነው? ከጣዖታት አንጻር እየለየ እንጂ ፈጽሞ ከወልድና ከመንፈስ ቅዱስ እየለያቸው አይደለም። ዮሐንስ አፈወርቅ ይህንን ክፍል ሲፈታው እንደዛ ነው የሚፈታው። አንድ አምላክ አብ አለን ብሏል። ስለዚህ አንድ አምላክ እዚህ ጋር አብ ስለተባለ ወልድና መንፈስ ቅዱስ አምላክ አይደሉም ማለት ነው ወይ? መናፍቃን እንዲህ ብለው ይተረጉማሉ ይላል። Okay፣ literal ጽሁፍ ከሆነ ለዛ ነው ጽሁፍ የተጻፈ ወይም ደግሞ ፊደል ይገድላል፣ ትርጓሜ ያድናል ወይ መንፈስ ያድናል የሚለው ለዛ ነው። ከምን አንጻር ነው የተባለው? ነገር ሁሉ በእርሱ በኩል የሆነ እኛም በእርሱ በኩል የሆንን ደግሞ አንድ ጌታ አለን። ስለዚህ እዚህ ጋር አንድ አምላክ የሚለው ወልድና መንፈስ ቅዱስን ከለየን እዚህ ጋር አንድ ጌታ የሚለው ደግሞ አብና መንፈስ ቅዱስን ልንለይ ነው ማለት ነው። ስለዚህ መጻሕፍትን በአውዳቸውና ምን እየተባለ እንደሆነ በሚገባ ልንረዳ ያስፈልጋል። ሐዋርያት ስራ ልምጣ ምዕራፍ 4። እዚህ ክፍል ላይ ስለ መንፈስ ቅዱስ በሚገባ ይናገራል፣ ስለ እግዚአብሔርም ይናገራል። እዚህ ክፍል ላይ ለማን ነው address እየተደረገ ያለው? ለአይሁዶች ነው። አይሁዶች በአብ አምላክነት አይታሙም። Of course የአብ አምላክነት በሚገባ የሚቀበሉ ናቸው። በመንፈስ ቅዱስም እንደዚያ ማለት ነው። በመንፈስ ቅዱስ መንፈስ ቅዱስን ያምናሉ፣ አምላክ ብለው አካል አለው ብለው ባያምኑ ማለት ነው። ዋናው ጥያቄያቸው ግን የኢየሱስ ክርስቶስ አምላክነት ነበረ። ስለዚህ ምንድን ነው እየመሰከሩ ያሉት? Specifically እዚህ ጋር የኢየሱስ ክርስቶስ ስልጣን ወይም ደግሞ አምላክነት እየመሰከሩ ነው ማለት ነው። ለምሳሌ እዚህ ጋር ምን ብሎ ይናገራል? በዚያን ጊዜ ጴጥሮስ መንፈስ ቅዱስን ተመልቶ እንዲህ አላቸው። ምን ተመልቶ? መንፈስ ቅዱስን ተመልቶ እንዲህ አላቸው፣ እናንተ የሕዝብ አለቆችና ሽማግሌዎች እኛ ዛሬ ለድውዩ ሰው ስለተደረገው መልካም ስራ ይህን በምን እንዳደረግን እንደዳነ ብንመረምር አለ። እናንተ በሰቀላችሁት አለ። ያው እናንተ በሰቀላችሁት እግዚአብሔርም ከሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም ይህ ደህና ሆኖ በፊታችሁ እንደቆመ ለእናንተ ለሁላችሁ ለእስራኤል ሕዝብ ሁሉ የታወቀ ይሁን። እዚህ ጋር እግዚአብሔርን ከሙታን ያስነሳው ማለት ለምንድን ያስፈልገው ጴጥሮስ? Of course የአብ የወልድ የመንፈስ ቅዱስ አንድነትን መስክሮ ነው ቅዱስ ጴጥሮስ ወደ ታች የሚመጣው ማለት ነው። የአብ የወልድ የመንፈስ ቅዱስን አንድነት ከሙታን ያስነሳው እግዚአብሔር ከሙታን ያስነሳው ብሎ ነው የሚናገረው። Okay፣ እዚህ ጋር መንፈስ ቅዱስ ተመልቶ አለ፣ እግዚአብሔር ከሙታን አስነሳው አለ። ስለዚህ በሱ ስም ነው ብለው ደግሞ የኢየሱስ ክርስቶስም ስልጣን ተናገረና ምን አለ? እናንተ ግንበኞች የናቃችሁት የማዕዘን ራስ የሆነው ይህ ድንጋይ ነው አለ።
እነሱ ክርስቶስን አምላክነቱን ክደው ስለነበር፣ የአምላክነት ኃይሉን ክደው ስለነበረ እናንተ ምን ብላችሁታል? የናቃችሁት የማዕዘን ራስ የሆነ ይህ ድንጋይ ነው አለ። ስለዚህ መዳን በሌላ በማንም የለም። እርሱ ከአብ የተለየ ሌላ አምላክ ነው? ከመንፈስ ቅዱስ የተለየ ሌላ አምላክ ነው? አይደለም። በቃ በሱ ስም ያ ኃይል ያ ስልጣን የአብ የወልድ የመንፈስ ቅዱስ ነውና መዳን በማን በሌላ በማንም የለም። እንድንበት ዘንድ የሚገባ ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና። Of course ማዳን የእግዚአብሔር ነው ብሎ መዝሙረኛው ቅዱስ ዳዊት ተናግሮ የለም? ማዳን ከእግዚአብሔር ውጭ የማን ሊሆን ይችላል? Okay፣ እናንተ የሰቀላችሁት የናቃችሁት፣ okay፣ የማዕዘን ራስ ድንጋይ የሆነው የኢየሱስ ክርስቶስ ነው ማዳን አለ። ስለዚህ አምላክነቱ እየመሰከረ ነው። ዋናው ዓላማ እኮ የክርስቶስን አምላክነት address ማድረግ። እነሱ ይክዱታላ፣ የእሱን አምላክነት አይቀበሉም። ስለዚህ መዳን በሌላ በማንም የለም፣ ማዳን የእግዚአብሔር ነው ስለተባለ እሱ ራሱ እግዚአብሔር ነው። የሰቀላችሁት ጌታ እሱ እግዚአብሔር ነው። በእሱ ስልጣን፣ ስም የሚለው by the way authority ስልጣን ማለት ነው። ምክንያቱ ጥያቄው እዚህ ጋር ላሳያችሁ አንዴ ከይቅርታ ጋር ብዙ ሰዓት እንደወሰድኩ ይገባኛል። የእነሱ ጥያቄ ራሱ ምን ስለነበረ ይኸው በነገውም አለቆችና ሽማግሌዎች ጸሐፎችና ሊቀ ካህናቱም ሐናና ቀየፋም ዮሐንስም እስክንድሮስም የሊቀ ካህናቱም ዘመዶች የነበሩ ሁሉ በኢየሩሳሌም ተሰበሰቡ ይልና እነርሱ በመካከል አቁመው በምን ኃይል፣ በደንብ አስተውሉ፣ በምን ኃይል ወይስ በማን ስም እናንተ ይህን አደረጋችሁ? ስለዚህ ምንድን ነው የተጠየቀው? Authority ው ስልጣኑ ኃይሉ የሰጣችሁ ማን ነው ነው። ስም ሲባል እንደው ኢየሱስ ማለት ነው አይደለም። ያንን ኃይል ያንን ስልጣን ማን የሰጣችሁ ነው። ክርስቶስን by the way አጋንንት ሲያወጣ በማን ኃይል በማን ስም ታደርጋለህ ብለው ሲነግሩት of course አልነግራችሁም ብሎ ነው። ምክንያቱ በራሱ ስልጣንና ኃይል ነዋ ክርስቶስ የሚያደርገው። አጋንንትን በማን ኃይልና በማን ስም ታወጣለህ ብለው ጠይቀውት ነበር። የዮሐንስ ጥምቀት ከሰማይ ነው ወይስ ከምድር ብሎ የጠየቃቸው ለዛ ነው። በራሴ ኃይል ቢላቸው ለምን okay ይኸው በራሴ ኃይል እንዲህ አደርጋለሁ እያለ ነው ብለው ለክስ እንዲመቻቸው ለዛ ነበር የጠየቁት። ክርስቶስ ግን እንደዛ ከማለት ይልቅ ምን አላቸው? በጥያቄ መልሶ ሸኛቸው ማለት። ስለዚህ እዚህ ጋም ኃይል ወይም ደግሞ ስልጣኑ የማን ነው ብለው ጠየቋቸው። ይኸው ኃይሉ ስልጣኑ የኢየሱስ ክርስቶስ ነው ብለው መለሱ። ወስብሐት ለእግዚአብሔር። እግዚአብሔር ይስጥልኝ።
እናመሰግናለን። ቃለ ሕይወትን ያሰማልን ዮሐዴ።
ሚኪዬ ሚኪዬ እኔ ብዙ አልወሰድኩም ነበረ።
እግዚአብሔር አምላክ ይጠብቅህ።
ያው ዮሐድ የወሰደውን ሰዓት አይተሃል። የተወሰኑ ማስተካከያዎች እንዳደርግ 2 ደቂቃ ሰጠኝ። 2 ደቂቃ ብቻ ጨምርልኝ፣ ሌላ አልጠይቅህም። 2 ደቂቃ።
እሺ፣ ችግር የለም፣
ማስተካከያ።
Thank you፣ ተባረክ።
ችግር የለም።
ከፍ አድርገኝ አንድ ጊዜ፣ ችግር የለውም ዮሐድዬ፣ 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 ሳቅ ሳቅ ሳቅ፣ ችግር
ከዛ እኔም እቀጥላለሁ ማለት ነው። እኔም እቀጥላለሁ።
አይ እኔ እንደዚህ
የለውም ዮሐድዬ፣ ምንም
አይ ነው
ብታረጉት ደስ ይለኛል። ዜዶ
እኔም
አይለጠፍብኝም
እንደዚህ እናድርገው።
እቀጥላለሁ። እንደዛ ከሆነ
ስጥብኝና
ችግር የለም ዜዶዬ። እኔ አሁን እንድታደርጉ የምፈልገው ነገር ምንድነው መሰለህ፣ ከምንም በላይ ሰዎች ነን። ሰዎች ሲነጋገሩን በመናናቅ በመጠላላት መሆን የለበትም። ስለዚህ በቃ እግዚአብሔር ያክብርክ፣ ዮሐንንም እግዚአብሔር ያክብርልን።
እሺ፣ ከፍ አድርገኝ፣ ችግር የለውም። Thank you፣ ከፍ አድርገኝ ብቻ ተባረክ። 2 ደቂቃ ስጠኝና
ዜዶዬ፣ አይ እኔ እንቅልፌ መጥቷል። ይኸውልህ በጣም ደክሞኛል፣ እንቅልፌ መጥቷል።
ሁለት ሁለት ደቂቃ አሁን እሺ አላልከኝም እንዴ? 2 ደቂቃ ስለው እሺ አልከኝ እኮ።
አዎ ግን እሱም ደግሞ 2 ደቂቃ ጨምራለሁ ካለ ከባድ ነው የሚሆንብኝ።
በቃ በቃ 2 ደቂቃ ስጠኝ፣ 2 ደቂቃ ይጨምር።
እኔ
በቃ 4 ደቂቃ ውስጥ ትጨርሳለህ። እኔ ከ2 ደቂቃ በላይ አልወስድም።
አሁን በቃ thank you ተባባሉ ዜድዬ፣ እግዚአብሔር ያክብር።
ብዙ ይኸውልህ፣ እኔ እኮ ጸጥ ያልኩት ሚኪ አክብሬ ነው። እኔ በጣም ቶሎ ብዬ 3 ደቂቃ ምናምን ውስጥ ነው የጨረስኩ ቅድም። እሱ አሁን የወሰደውን ምን ያህል ሰዓት እንደሆነ አይተሃል። እኔ 2 ደቂቃ ጨምርልኝ አልኩ። ምን ችግር አለው? በቅንነት ብናደርገው 2 ደቂቃ ስጠኝ ከኔ ከዛ ይኸው እስካሁን ሞልቶ ነበር እኮ በቃ ይሄኔ
ችግር የለም። ስጠው ስጠው፣ ሁለት ደቂቃ ስጠው።
ሞልቶ ነበር እኮ።
እሺ 2 ደቂቃ ተጠቀም።
እሺ እሺ፣ ዮሐን ካላስቸገርከኝ ለአንተ እሰጥሃለሁ ሁለት ደቂቃ።
ይኸውልህ ተናግረህ ግን እንዳትወጣ።
ችግር የለውም።
ተናግረህ አትወጣም አይደል? ዜዶ ተናግረህ አትወጣም።
ሁለት ደቂቃ 2 ደቂቃ ብቻ ነው የምወስደው። አንተም 2 ደቂቃ ትወስዳለህ።
ተናግረህ አትወጣም።
በ4 ደቂቃ ውስጥ 2 ደቂቃ ወስዳለሁ፣ 2 ደቂቃ ትወስዳለህ።
እሺ
አይ ነው
በ4 ደቂቃ ውስጥ እንጨርሳለን። አለቀ።
እሺ፣
ገባኝ እኮ ተናግረህ አትወጣም አይደለ?
እንዴ 2 ደቂቃ ወስዳለሁ፣ 2 ደቂቃ ትወስዳለህ።
አይወጣም።
በ4 ደቂቃ ውስጥ ተጨርሰን እንወጣለን አብረን። እንዴት ነው የምትሰማው?
እኮ አብረህ
ዮሐድ ልክ እንደዚህ ነው ሌላውንም ነገር የምትሰማው ነው። ዮሐድዬ ምን ሆነ ነው?
በጣም መሰረታዊ ችግር አለበት።
ደግሜ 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 እኮ ነው የነገርኩህ።
አትወጣም ወይ ስትባል እንዲህ ዙሪያ ጥምጥም እንዴት
ይኸውልህ እሰማሃለሁ እሰማሃለሁ ነው
ደግሜ ደግሜ
ትወዳለህ?
ያለ
እኮ ነው የነገርኩህ።
እኔ በጣም ነው
please
ሁለት ደቂቃ ለእኔ ሁለት ደቂቃ ለአንተ እንጨርሳለን።
የምትገርመው አንተ ሰው። ቀጥል፣ አሁን አውራ።
ከዛ ደጋግሜ ነገርኩህ።
ዜዶ አዳምጠኝማ ዜዶ፣ እሱ እኮ ሲናገር አንተ በቅንነት understand ማድረግ አለ። 2 ደቂቃ አንተ ከወሰድክ እኔም 2 ደቂቃ ስናገር
እኮ አልኩት እኮ፣ እሺ ባልኩት ማት ሰዓት እኮ ሁለቴ ሶስቴ ደጋግሜ አልኩት እኮ።
እሺ ቀጥል። 2 ደቂቃ ወሰድ።
ሁለቴ ሶስቴ። Okay፣ አሁን ተመልከቱ። እዚህ ቦታ ላይ የተናገረው ቦታ ላይ የሐዋርያት ስራን ባነሳው ጊዜ አብና ማን ነው? አብና መንፈስ ቅዱስ አብረው እዚህ ውስጥ አሉ። ጠርተዋቸው የጠየቋቸውን ጥያቄ እኔ እኮ የግዴታ ግዴታ እኮ የለብንም፣ ቃሉ የሚለው ለምን አንልም? ምንድን ነው ያሏቸው? ማን በማን ስም ይኸውላችሁ፣ በመካከል አቁሞ በምን ኃይል ወይስ በማን ስም እናንተ ይህን አደረጋችሁ ብሎ ሲጠይቋቸው ሌላም ኃይል አይደለም፣ ሌላም ስም አይደለም፣ እናንተ የሰቀላችሁት እግዚአብሔር ግን የሞትን ጣር አጥፍቶ ባስነሳው በኢየሱስ ክርስቶስ ስም ነው ይሄ የተደረገው አለ። በቃ አለቀ። አብ እዚህ ውስጥ፣ ወልድ እዚህ ውስጥ፣ ማነው መንፈስ ቅዱስ እዚህ ውስጥ፣ የመንፈስ ቅዱስ ሽታውም የለም አልተባለም፣ እዚህ ውስጥ አልገባም። አብ እንኳን አብ ያስነሳው ተብሎት ገብቷል። እኔ እያልኩ ያለሁት ግብርን የወላችሁ መንፈስ ቅዱስ፣ አብ፣ ወልድ በመዳን ጉዳይ ላይ specific ተደርገው የተጠቀሱበት ቦታ አለ። እዚህ ቦታ ላይ ወልድ ነው የተጠቀሰው፣ አለቀ። መንፈስ ቅዱስ አልተጠቀሰም። አብ እዚህ ቦታ ላይ ኢየሱስን እንዳስነሳ እንጂ በይሄ ሰውዬ ይሄ በሽታ የተፈወሰው በአብ እንደሆነ አልተጠቀሰም። በኢየሱስ ክርስቶስ ይሄ ሰው እንደተፈወሰ ተጠቅሷል። ይሄ ማለት ግን እነ አብ መንፈስ ቅዱስና አብ የመዳን ድርሻ የላቸውም ግን አይደለም። Okay፣ ይሄንን ነው እያልን ያለ ነው። ይሄ ቦታ የሚፈታው ልክ እንደዚህ ነው። የመንፈስ ቅዱስና የአብ ደግሞ በመዳን ላይ ምን አይነት ድርሻ አላቸው ሲባል ደግሞ እሱን እናሳያለን ማለት ነው። ይሄ ግን ተደፍጥጧል። ተባረኩ። ጨርሻለሁ። 2 ደቂቃ ውሰድ። መውጣታችን ነው። መልስ አልሰጥም። የፈለከውን አውራ። Bye።
እሺ ዮሐዴ።
Okay፣ እሺ፣ thank you። እሺ፣ ለማንኛውም በጣም የሚገርማችሁ ይህንን ነው፣ የስላሴ ትምህርት በጣም ይቀራል፣ እዛ ቤት በጣም ይቀራል። አሁን መፍጠር ማዳን okay የማን ነው? የእግዚአብሔር የባህሪ ገንዘብ ነው። ማዳን የእግዚአብሔር ነው ተብሎ ሲጻፍ okay የአብ ነው እዚህ ጋር የተጠቀሰው እግዚአብሔር የተባለው ያዳነው ማን ነው? እግዚአብሔር ነው ወይስ ወልድ ነው ወይስ መንፈስ ቅዱስ ነው? እንደዛ ተብሎ አይደለም የሚፈታው። ማዳን የእግዚአብሔር ነው። Okay እንዴት ነው የሚያድነው? እሱ አይደለም። ማዳን ግን የማን ነው? የእግዚአብሔር የባህሪ ገንዘብ ነው። ስለዚህ እዚህ ክፍል ላይ ድውዩን ያዳነው okay ድውዩን ያዳነው አብ ነው፣ ወልድ ነው፣ መንፈስ ቅዱስ ነው። እንዲህ ተነጣጥሎ ይነገራል። አሁን ይህን ድውይ የፈወሰው አብ ነው፣ ወልድ አይደለም፣ መንፈስ ቅዱስ ነው። Okay ወልድ ግን አይደለም ተብሎ ነው የሚከፈለው። በጣም ነው የሚገርመው። በጣም ነው የሚገርመው። ለዛ እኮ ነው ፕሮቴስታንት ትንሽ ነገረ ስላሴ ጠበቅ አድርገው ከያዟቸው ወደ Only Jesus መሄዳቸው አይቀርም። እንደው አብስ እንኳን እሺ ተጠቅሷል በመጠቀስ ደረጃ፣ መንፈስ ቅዱስ ግን ሽታውም የለም ማለት ሲጀመር። በነገራችን ላይ በመንፈስ ቅዱስ ተሞልቶ ነው okay ማን የሚናገረው? ጴጥሮስ እየተናገረ ያለው በመንፈስ ቅዱስ ተሞልቶ ነው የሚለው። ልክ ሁለተኛ ዮሐንስ ምዕራፍ 1 ከቁጥር 9 ላይ ትመለከታላችሁ አይደል? በክርስቶስ ትምህርት ለሚኖር ለማይኖር አምላክ የለውም ይልና ለሚኖር ግን አብና ወልድ አሉት ይላል። So መንፈስ ቅዱስ የለውም ማለት ነው። በመንፈስ ቅዱስ ተሞልቶ ነው ሲጀመር ያንን አካል የአብና የወልድን አምላክነት ወይም በክርስቶስ ትምህርት የሚኖረው እንደዛ ተብሎ ነው የሚፈታው እንጂ አብና ወልድ አሉት ተባለ እንጂ መንፈስ ቅዱስ አልተባለም። ስለዚህ ሽታው የለም። በክርስቶስ ትምህርት የሚኖር አብና ወልድ ናቸው አምላኩ እንጂ መንፈስ ቅዱስ አይደለም ተብሎ ይፈታል። በመድኃኒዓለም ልክ እንደዛ ነው የፈታው ወንድማችንም ማለት ነው። ማዳን የእግዚአብሔር ነው። ሮሜ መልእክት ሐዋርያው ቅዱስ ጳውሎስ ቃል በቃል እንደዛ ብሎ ስለሚናገር ማዳን የእግዚአብሔር ኃይል ነውና ብሎ ስለሚናገር እዚህ ክፍል ላይ የምንመለከተው ስለ ኃይልና ስለ ምንድን ነው እየተናገረ ያለው? ስለ ስልጣን ማለት ነው። የማዳን ኃይልና ስልጣን። ያ የማዳን ኃይልና ስልጣናችሁ ከማን ነው ብለው ነው የጠየቋቸው። Of course የማዳን ኃይላችንና ምንጫችን ኢየሱስ ክርስቶስ ነው ብለው ተናግረዋል። ይህ የእግዚአብሔር ኃይልና ጥበብ ተብሎ የተጠቀሰው ክርስቶስ ማለት ነው። 1:24 ላይ አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 24 ላይ ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎች ቢሆኑ የእግዚአብሔር የእግዚአብሔር የተባለው of course የአብ ማለት ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው ይላል። ስለዚህ አብ በማዳን፣ ወልድ በማዳን፣ መንፈስ ቅዱስ በማዳን፣ በመፍጠር፣ okay፣ ፍጥረታትን በማስተዳደር፣ በመግዛት ተነጣጥለው አይነገርም። አንዱ አካል ተነጥሎ ተነገረ ማለት ከወልድና ከመንፈስ ቅዱስ ተለይቶ ያደርጋል ማለት አይደለም። So ባጭሩ ስንጠቀልለው 2 ደቂቃ ሊሞላ ነው። ምንድን ነው እዚህ ክፍል ላይ እየተነገረ ያለው? ኃይልና ስልጣን ነው። ያ ኃይልና ስልጣን ደግሞ እናንተ ንቃችሁ የሰቀላችሁት ነገር ግን አምላክ የሆነው የኢየሱስ ክርስቶስ ነው ብለው እየመሰከሩ ነው። በምን? በመንፈስ ቅዱስ ተመልተው ማን አብ አስነሳው ብለው ማለት ነው። ማስነሳት አሁን እዚህ ጋር እግዚአብሔር ከሙታን ያስነሳው ብለዋል። አብ እግዚአብሔር ተብሎ ከሙታን አስነስቶታል ተብሏል። ስለዚህ እዚህ ጋር አብ ተብለዋል እንጂ ወልድና መንፈስ ቅዱስ ስጋውን በማስነሳት የሌላቸውም ድርሻ ምንም አይመለከታቸውም እንላለን። So ስላሴ ትምህርት በጣም ይቀራል፣ በጣም ይቀራል። እንደው እግዚአብሔር ይርዳችሁ። ለዛ ነው by the way አይተዋል አይደለ ሚኪ? አይተዋል። ስርዓት የሌለው ልጅ ስለሆነ ነው። ቅድም ቃል በቃል ስጠይቀው እኔ እስክናገር ድረስ አትወጣም ወይ ብዬ የነገርኩ የጠየቅኩት ለዛ ነው። ስርዓት የሌለውና ጋጠወጥ የሆነ ልጅ ስለሆነ ነው። የራሱን አውርቶ የሚወጣ ልጅ ስለሆነ በጣም ይቅርታ አድርግልኝ ይህንን በመናገሬ፣ ግን መናገር ስላለብኝ የምጠይቀውን ጥያቄ ከመመለስ ጭቅጭቅ በመፍጠር ያልተጠየቀውን 2 ደቂቃ አንተ 2 ደቂቃ እኔ ይለኛል። እኔ አንተ ካወራ በኋላ እኔ እስክጨርስ ድረስ ትጠብቃለህ ወይ ነበር ጥያቄ። አዎ ወይም አይደለም ማለት በጣም ቀላል መልስ ነበር። ይሄንን ጥያቄ ላለመመለስ ግን ምንድን ነው እያለ ያለው? 2 ደቂቃ አንተ ትጠቀማለህ፣ እኔ 2 ደቂቃ እጠቀማለሁ። በጣም የምታሳፍር ሰው ነህ። You took 10 minutes ይላል። በጣም ነውረኛ ነው። Anyways እንደው እግዚአብሔር ማስተዋሉ ይስጥህ፣ ወደ ልብ ይመልስ። አመሰግናለሁ። ሰላም ይደሩ።
እናመሰግናለን። ዮሐዴ ቃለ ሕይወትን ያሰማልን ለቃሉ። በእውነት record ያደረግ ያለው ያደረጋችሁም አላችሁ። በጣም እንግዲህ የፕሮቴስታንቱን አስተምህሮ አይታችኋል፣ ኦርቶዶክሳውያን አስተምህሮ ተመልክታችኋል፣ የራሳችሁን ወስዳችኋል ብዬ አምናለሁ። የሚሻለውን የተሻለውን ትክክለኛውን መንገድ ትይዛላችሁ ብዬ አምናለሁ። ኖላዊ የምትናገረው ካለ 1 ደቂቃ 2 ደቂቃ ልስጥህ።
ኧረ 2 ደቂቃ ይበዛል።
የኔ
አጠር አድርጌ የቆየሁት ያው
እሺ። ኖላዊን ቆይ፣ በመጀመሪያ ሁላችሁ 495 ሰዎች ኖላዊን follow አድርጉት። በጣም ግሩም የሆነ ቤተክርስቲያናችን እውቀት ያለው እግዚአብሔር ጸጋ ያደለው ወንድም ነው። ከፍሬው ታውቁታላችሁ። I think ስታዩት በደንብ ያልነበራችሁ፣ እሱ discuss ያደረገ ያልነበራችሁ ወንድሞች እህቶች በደንብ ብታዩት በቃ በጣም ግሩም ነው። እግዚአብሔር ጸጋ የሰጠው ወንድም ነው። ሁላችሁም follow አድርጉት። ሁላችሁም አንዳችሁም ሳትቀሩ ሁላችሁም follow አድርጉት። ኖላዊ ይቀጥል ወንድሜ።
አሜን። ያው ቃለ ሕይወት ያሰማልን ለማለት ነው። መሰረታዊ ውይይት ሚስጥረ ስላሴ ላይ 10 ሰከንድ ብቻ ከኩነት፣ ከስም፣ ከግብር፣ ከአካል ውጪ ልዩነት ስለሌለ አሁን የተነሱት የፈቃድ ጉዳይ ማዳን መለኮታዊ ጉዳይ ስለሆነ መለኮታዊ ጉዳይ ላይ ሁላችሁም እዚህ ያላችሁ እግዚአብሔር በመለኮታዊ አሰራር ውስጥ ተለያይቶ ስለማያውቅ እነዚህ ትምህርቶች በደንብ ወንድማችን እንዳለው ይጠኑ ለማለት ነው። እግዚአብሔር ይስጥልኝ ሚኪ፣ በጣም ጥሩ ሰዓት ነው ያሳለፍኩት። የያዕቆብ ሌሊት ያርግላችሁ። እግዚአብሔር ይስጥልኝ።
አሜን አሜን አሜን። እግዚአብሔር ያክብርክ። ሄቨን እንግዲህ Only Jesus የሚቀላቀላችሁን ሰው ያገናችሁ መሰለኝ። ሄቨን ወንድ እህታችን ዘርሽዬ ወንድም አለም
እንዴት ነው? ሰላም ነው?
አለው። እግዚአብሔር ይመስገን ዘርዬ።
አዎ፣ እስቲ እንደ ቀልድ የተጀመረ ምንፍቅና አየን እኮ፣ የስላሴ የተካደበት ውይይት ነው እንዴ። አብን ወልድን አምነህ ወልድን ስታምን አብና ወልድ መንፈስ ቅዱስን ታምናለህ ማለት በራሱ እኮ ትልቅ ስህተት ነው። ምክንያቱም አስቀድሞ እሱ ወልድ ማመን አለብህ አብና መንፈስ ቅዱስን ለማመን እያለ በጣም ምንፍቅና እኮ ሰርቷል። ዮሐድ እንደውም ታግሶት ብዙ እንትን ብሎት እንደው ክፋቱንም ብዙ እንትን አላለበትም እንጂ በጣም foul ሰርቷል። ያው አይተን ማለፍ ስለነበረብን ጥሩ አድርጎ ይዞታል። ዮሐድንም እናመሰግናለን፣ ኖላዊንም እናመሰግናለን። ዮሐድ እንደውም በጣም ነው የያዘው፣ በጣም ምንፍቅናውን ያጋለጠበት። አንተም ታግሰህ ሰምተሃል፣ እናመሰግናለን። ወደፊት እንግዲህ እንደዚህ አይነት ምንፍቅና ሲኖር አስቀድሞ መያዝ ካልሆነ በጣም ከባድ ነው የሚሆነው።
አዎ፣ ከባድ ነው።
እንትና ፌቡን ተቀላቅሏታል። መጀመሪያ ኢየሱስ ክታምና ከዛ አብና ወልድ አሉ እንደሚለው ፌበንን ተቀላቅሏታል
ዛሬ አንደኛ ነው አለች እኮ ከታች comment ራሱ ጽፋለች። ዛሬ አንደኛ ነው ዜዶ ብላለች።
እኮ ያው የእኛ ናቸው እኮ ትላለች እሷ። ከእኛ ጋር የሚለያዩት ነገር የለም ትላለች። ራሷን ሆኖ ተገኝቷል።
አዎ።
በጣም እናመሰግናለን።
አዎ፣ ኢየሱስ Anyways ወደዛ ወደ እነሱ ሀሳብ ነው የሄዱት።
ሄዳ ወንድሙ አስተካከለ። እውነቱን እኮ ነው ዮሐንስ አስተካክሎት ነው እንጂ በጣም ብዙ ምንፍቅና ነው የሰራው። ግን አስተካከለው እንደምንም አሻሽሎለት አሻሽሎለት በስልክም በምንም እያወራ መለሰው። ብቻ ይሁን። ግን ምንፍቅናው ከባድ ነው። ስላሴን አለማመን እኮ የመጀመሪያው ስህተት ነው።
መሀል ላይ ያለች አንዳንድ ደስ የማይሉ ንግግሮችን ባይነጋገሩ ባይመላለሱ ደስ ይለኝ ነበረ። ምክንያቱም ቃል በቃሉ በቃ በደንብ ይዙ ስለነበረ ይሄ እንደውም
ምን ያርግ አለመመለስ እኮ ነው። እሱ የሚመጣው ለምን መሰለህ? ካለመመለስ እኮ ነው። ምን ይልሃል መሰለህ
ሁለቱም አይ ሁለቱም እኮ ነው የምልህ ባይነካኩ።
እኮ ወደዛ የሚሄድበት አሁን ዮሐድ ምን ያርግሽ? ቀላል ጥያቄ እኮ ነው የጠየቀው። በአብ በወልድ በመንፈስ ቅዱስ ስም ካላመንክ የዘላለም ሕይወት የለህም ወይ ሲልህ አዎ የለህም ይልህና ከዛ በአብ ሲለው አይመልስም።
አዎ፣ እሱ ጠማማ መልስ ነው።
ከዛ ይልሃል አይመልስልህም፣ ይልሃል አይመልስልህም። ሳትፈልገው እኮ ትናገራለህ። አንዳንድ ጊዜ ድርቅ ይልላል። ዲያቆንም እኮ ገብቶ ነበረ፣ እስቲ የሚልህን ብቻ መልስለት እያሉት እሳቸው ነው ካላስረዳሁት ነው ያላቸው። እና anyway በጣም ያሳዝናል። ተኛ ሚኪ እናመሰግናለን፣ አንተንም እናመሰግናለን። ተባረክ።
ዘርሺ እግዚአብሔር ያክብርልኝ። ያው እድል አልሰጠውም ዛሬ። እግዚአብሔር ከፈቀደ ነገ ከገባሁኝ ገባሁኝ፣ ካልገባሁኝ ሌላም ጊዜ እንገናኛለን። እንግዲህ ሁላችሁንም ወዳችኋለሁ።
እንገናኛለን። እኔማ እንደውም የቀዳሁት ስላለ ላሰማው ነበር እንትን ካለ ግን ይሁን፣ ለእኛው ለራሳችን የያዘው። ደህና እደር ሚኪ።
አዎ፣ ለራሳችን እንያዘው። እሺ፣ እሺ፣ ዘርዬ ሰላም እደርልኝ። ሁላችሁም መልካም ሌሊት ቀን የሆነ ሰዎች ሁላችሁም መልካም ቀን ይሁንላችሁ። ሰላም እደሩ። ቻው፣ ሰላም ዋሉ።